ኮሪደር ልማትን በሚመለከት ከሁላችሁም ጋር ባይሆን ከዋና ዋናዎቹ ኃላፊዎች ጋር የዛሬ ወር ገደማ ውይይት አድርገን ነበር እና ዛሬ ስራው ያለበት ደረጃ በየኮሪደሩ እንገመግማለን። ቀጣይ እንዴት እንደምንሄድም የጋራ አቅጣጫ እናስቀምጣለን።
አመሰግናለሁ። አጠቃላይ እንግዲህ የልማቱ አላማ ወይም ደግሞ የመልሶ ማልማቱ አላማ ደጋግመን ስናነሳው እንደነበረ፣ ክቡር ጠቅላይ ሚኒስትራችንም ሲያነሱት እንደነበረው በርካታ ስራዎች አዲስ አበባን እንደ ስሟ ውብ አበባ፣ ተወዳዳሪ ከተማ፣ ለመኖር ምቹ የሆነች እና ጎስቋላ የሆነው ገጽታዋ የሚቀየርበትን ስራ መስራት እዛም እዚህም የተጀመረ አለ። ነገር ግን ባለመገናኘታቸው ያንን የምንፈልገውን አይነት ገጽታ አላመጣችም። እነኛን ለማገናኘት የሚችል ስራ ነው እየተሰራ ያለው። በተለይ አሁን የፒያሳ አካባቢውን ብንወስደው ከወዳጅነት ፓርክ፣ እዚህ የተሰራው አንድነት ፓርክ፣ አብርሆት ቤተ መጻሕፍት፣ መስቀል አደባባይ፣ ወደ ቸርቸር ጎዳና ላይ የሰራናቸው ስራዎች እና እዛ መሀል ላይ ያለውን ጎስቋላ ገጽታ ስናየው እነኚህን ስራዎች ሁሉ ሰርተን ያ መሀል ላይ ቢቀር የምንፈልገውን መልክ እና ምቹነት፣ ውበትም ለሰው ልጆችም ኑሮ ምቹነት ሊያመጣ ስለማይችል ነው። ሌሎችም ኮሪደሮች በተመሳሳይ ሁኔታ አዲስ አበባን የኢትዮጵያ ብልጽግና ተምሳሌት እናደርጋለን ብለናል፣ ማሳያ እናደርጋለን ብለናል። በዛ ልክ ነው ታቅዶ እየተሰራ ያለው። ዋናው development ኮሪደሩ አስፈላጊነቱ ከዚህ ይነሳል። ነዋሪዎችንም መልማት ፍላጎት ታሳቢ ያደረገ ነው። አጠቃላይ ትንሽ መረጃ ለመስጠት development ኮሪደሩ የሚሸፍነውን አካባቢ አድዋ ዙሪያና ፒያሳ 4 ኪሎ ወደ 8.1 ኪሎ ሜትር የሚሸፍን አካባቢ እና መንገዶቹን እኔ እያስተባበርኩ ከ4 ኪሎ እንግሊዝ ኤምባሲ እስከ መገናኛ ድረስ ያለውን 9.6 ኪሎ ሜትር የሚሆነውን ምክትል ከንቲባ አቶ ጃንጥራር እያስተባበረ፣ ሜክሲኮ ሳር ቤት፣ ጎተራ፣ ወሎ ሰፈር ድረስ ቦሌ እስከሚገጥም ድረስ፣ የቦሌ ዋናው መንገድ ላይ እስከሚገጥም አቶ ሞገስና ዶክተር ጀማሉ በጋራ የያዙት ነው። ከቦሌ መገናኛ አዲስ አፍሪካ ኮንቬንሽን ሴንተር ሲኤምሲ ድረስ ይህን ኮንቬንሽን እና የኤግዚቢሽን center አድርገን ትልቅ invest ያደረግንበትን ፕሮጀክት ሄደን ከቦሌ ጎሮ መንገድ ጋራ ማገጣጠም በሚችልበት ከኒው ተርሚናል ጋራ መገጣጠም እንዲችል እሱኛውን አቶ ጥራቱ እያስተባበረ ወደ 10.5 ኪሎ ሜትር፣ ቦሌ እስጢፋኖስ 4 ኪሎ ድረስ የሚመጣውን ደግሞ ኢንጂነር ሞገስ እያስተባበረ ወደ 3.7 ኪሎ ሜትር የሚሆን ነው። አጠቃላይ በኮሪደሮችን በማገጣጠም ሂደት ብቻ ሸፍነን አሁን እየሰራን ያለ ነው 40.7 ኪሎ ሜትር አካባቢ የሚሆን መንገድ ነው ማለት ነው። ይሄንን ብዬ እኔ ወደማስተባብረው ኮሪደር ልምጣና ሌሎቹ በየኮሪደራቸው የሚገልጹ ነው የሚሆኑት። እንግዲህ ፒያሳ 4 ኪሎ አካባቢን ስንመለከተው አድዋን ከሰራን በኋላ መዘጋጃ ቤት አካባቢ ያለው ገጽታ መቀየር ከጀመረ በኋላ እዛ ያለው ያረጀው እየወዳደቀ ያለው ገጽታ ጉልት ብሎ ነው የወጣው። የመጣው የጎበኘው ሁሉ ይሄኛው እዚህ እያለ አድዋ እዚህ በዚህ ልክ ሰርታችሁ ቡራቡሬ አይሆንም ወይ የሚል ጥያቄ ይነሳል። ልክ አምና የአድዋ ገጽታ እየወጣ እያለ ጥናት ነው የጀመርነው። እነኝን dot ኦች የማገናኘት ስራ ስሩ ብለው እርሶም አቅጣጫ ከሰጡም በኋላ development corridor ነው የተጠናው። 7 ወር የፈጀ ጥናት ነው የተደረገው። ለ consultant ኦች ለባለሙያዎች ነው የሰጠነው። በጥሩ ሁኔታ አጥንተው አቅርበውልናል። ለመጀመሪያ ጊዜ ነው እንደዚህ በአዲስ አበባ development corridor ሲጠና። በጥናቱ ሂደት ያገኘነውን ውጤት ይዘን ነው ወደ ህዝቡ ውይይት የገባነው። የ4 ኪሎ ፒያሳ አካባቢ የሚሸፍነው ከራስ መኮንን ድልድይ እስከ ምኒልክ አደባባይ ድረስ፣ ከአድዋ ደግሞ ተነስቶ ቀይ ባህር ኮንዶሚኒየም አብርሆት ቤተ መጻሕፍት ድረስ የሚመጣውን ነው። በሌላ በኩል ደግሞ ከመሐሙድ ሙዚቃ ቤት አንስተን እስከ ቴዎድሮስ አደባባይ፣ ከቴዎድሮስ አደባባይ ወደዚህ ወደ ቤተ መንግስት እስከሚመጣው ድረስ የማገናኘት ስራዎች ናቸው። ወደ ሰባት መንገዶች ወደ አብርሆት ወደ ከአብርሆትም ጨምሮ ወደ ሰባት መንገዶች ወደ አድዋ ድል ሙዚየም ማስመጣት እንዲችሉ የማድረግ ስራ ነው እዚህ ውስጥ የታቅፎ ያለው ማለት ነው። ሶስቱ ዋና ዋና መንገዶች ናቸው። ከአብርሆት ቤተ መጻሕፍት የሚመጣው፣ ከ4 ኪሎ አደባባይ መጥቶ እስከ አድዋ ድል ድረስ የሚገጥመው፣ ከዚህ ከቤተ መንግስት ተነስቶ ደግሞ በሁለት ወንድማማች ፓርኮች መካከል በቴዎድሮስ አደባባይ ሆኖ በቸርቸር ጎዳና የሚመጣው ሶስቱ ዋና መንገዶች እንዳሉ ሆኖ አራቱ መጋቢ መንገዶች ናቸው፣ የውስጥ ውስጥ መንገዶች ናቸው ማለት ነው። አካባቢው ከዚህ በፊትም በቴዎድሮስ አደባባይ አካባቢ ጀርባ ላይ ካየነው አልለማም እንጂ መልሶ ለማልማት ተብሎ ብዙ ህዝብ ከዛ ተነስቶ ነበር። ተነስቶ ግን መሬቱ ሲሸጥ ሲገለባበጥ ቆይቶ ብዙም ልማት ያልታየበት ቦታ ነው። እሱንም ጨምሮ አብረን እናለማለን ብለን ነው አሁን ያጸዳናቸውን አካባቢዎች ጨምረን ሁሉንም አካባቢውን በተሟላ ሁኔታ የባከነውን መሬት ሁሉ ጨምረን ብናለማው ወደ 66 ሄክታር የሚሆን መሬት እንደሚገኝ፣ እዛ አካባቢ መልማት ያለበት ቦታ እንዳለ በጥናታችን ለይተናል። ወደ 8.1 ኪሎ ሜትር ነው መንገዶቹ የሚሸፍኑት። ከዚህ ከመልሶ ማልማት የሚሸፍነው አካባቢ ጋር አያይዘን አንዱና ትልቁ ትኩረት የሰጠነው እዛ አካባቢ ላይ ያሉ ቅርሶችን መለየት ነው። ወደ ስድስት ቅርሶች ናቸው የተለዩት። እነኝህን ስድስት ቅርሶች በጥናቱም ተለይተዋል። የቅርስ ባለስልጣንም ቅርስ ብሎ የያዛቸው እንደሆነ አረጋግጠናል። እነሱን ባሉበት ቦታ መልሰን የማደስ፣ የማሳመር፣ የበለጠ ቅርስነታቸው ጎልቶ ከአድዋ ጋር ታሪካዊነታቸው ተያይዞ ለቱሪስት መስህብ መሆን እንዲችሉ እነሱን ለቱሪስት መስህብነት ማሳመርና ብቁ የማድረግ ስራ ነው የሰራነው ማለት ነው። ስለነኚህ development ኮሪደሮች ስናነሳ በተለይ ፒያሳ አካባቢን ማንሳት በጣም ተገቢ ነው። ገጽታውን ማለት ነው። ምን አይነት ቦታ ነበረ የሚለውን አፍንጫችን ስር ሆኖ፣ አይናችን ስር ሆኖ አንዳንዶቻችንም ራሳችን የወቀስንበት ነው። በዚህ ደረጃ ህዝባችን እንዲህ አይነት ሁኔታ ውስጥ ይኖራል ወይ? እንዴት አጠገባችን ሆኖ ይህንን አላየነውም? ፊት ለፊት ፊት ለፊት መንገድ ላይ የምንመለከተው በአንጻራዊነት ደህና ነው የምንለው ነገር ይኖራል፣ ወይም ደግሞ አርጅቷል፣ ጎስቁሏል እንላለን። ወደ ውስጥ ስንገባ ግን ማርጀት መጎስቆል ሳይሆን ብዙ ገመናዎች ያሉበት እንደሆነ አይተናል። የቤቶቹ ጥግግት፣ ለአደጋ የተጋለጡ መሆናቸውን፣ ለመኖሪያ የማይመቹ፣ ህጻናት ሳይቀሩ ቆጥ ላይ ተደራርበው፣ ትልልቅ ሰዎች በአንድ ቤት ውስጥ ደባልና ዋና ቤቱን መጀመሪያ የቀበሌ ቤቶች ሲሰሩ የተከራዩ ሰዎች አንድ ላይ ተደራርበው የሚኖሩበት በአይናችን ያየነውና በመረጃችንም የያዝነው እንትን ልብስ ሳይቀር፣ ሻንጣ ሳይቀር አየር ላይ በገመድ ታስሮ ከዛ ላይ እያነሱ የሚጠቀሙበት ሁኔታ፣ ቤቶቹ በተለያየ መንገድ ሲወድቁ በቆርቆሮ በላስቲክ እየተለባበዱ ለመኖር ግድ የሆነበት ሁኔታ አይተናል። ለመኖር አስፈላጊ የሆኑት መሰረተ ልማቶች ያልነበሩበት ነው። እንግዲህ አዲስ አበባ ስትቆረቆር ዋናው መሰረታዊ የተባለው የከተሜነት ስፍራ የጀመረበት ነው። ነገር ግን በዛን ዘመን ከ50 60 ዓመት በፊት የተሰሩ መሰረተ ልማቶች ይኖራሉ። ሰዎች በየጊዜው እየገነቡ እየገነቡ አበላሽተውታል ማለት ነው። የ sewerage መስመር የለም፣ የ drainage መስመር የለም። የተዘጋጋ ነው። ፍሳሽ ቤቱ ጋር ነው ሲወገድ የነበረው የሚለው ያው እንግዲህ ካጠገቡ ወንዝ መልሶ ማልማት ውስጥ የገባው ወንዝ አለ። እሱ ብዙ ነገር ሸፍኗል ማለት ነው። ህዝቡ በአንዳንድ ቦታ የጋራ መጸዳጃ በ20 በ30 ሰው የሚጠቀሙት አለ። ሌሎቹ ደግሞ ጭራሽ መጸዳጃ ያልነበራቸው አካባቢዎች እንደሆኑ አይተናል። ከፍተኛ የትራፊክ መጨናነቅ ያለበት ነው። ብዙ እግረኛ፣ በርካታ መኪናዎች የሚንቀሳቀሱበት ነው። ለዚህ የሚሆን ግን መሰረተ ልማት ያልነበረው፣ ወደ ውስጥ ስንገባ የኤሌክትሪክ ገመዶቹ እንደ ሸረሪት ድር ተጠላልፈው ለከፍተኛ አደጋ የሚዳርጉ ናቸው። ብዙ ጊዜ የእሳት አደጋ ተከስቷል እዛ ውስጥ። በነፍስ አድን ጉልበት ሰራተኞቻችን ነው ብዙ ጊዜ ሰው የምንታደገው እንጂ ተሽከርካሪ አያስገባም። ቦታው ምቹ አይደለም ለማለት ነው። ከልማቱ በላይ እውነቱን ለመናገር ህዝቡን ከጨለማ ወደ ብርሃን የማስወጣት ነው። በእነሱ ቋንቋ ልጠቀምና ከጨለማ ወደ ብርሃን ያ ህዝብ ቅድሚያ ሰጥተን ልንመለከተው ይገባ የነበረ የከተማችን ነዋሪ እንደሆነ ማየት የቻልንበት ነው። በሰማይም በምድርም ትልቅ ስራ ነው ያንን ህዝብ ከዛ ኑሮ ውስጥ ማውጣት የሚል ወደ ስራው ስንገባ ነው የበለጠ የተረዳ ነው። ስንጀምር እንግዲህ በህዝብ ውይይት ነው የጀመርነው። ተደጋጋሚ የህዝብ ውይይት አድርገናል። አንደኛ ጥናቱን ሲያደርጉ ባለሙያዎቹ ኮንሰልታንቶቹ በደንብ ህዝብ አወያይተዋል። በተለይ ደግሞ አድዋ የተሰራበት አካባቢ ስለሆነ ህዝቡ ውይይቱ ላይ በጣም በነቂስ ነው ተሳትፎ የተወያየው። አንድም ጊዜ አንድም ሰው ልማቱን ተቃውሞ አስተያየት የሰጠን ሰው የለም። የት ነው የምንሄደው? ባንበታተን፣ ከመሀል ከተማ ባንርቅ፣ እንዲህ እንዲህ መፍትሄ ሀሳቦች ካሳ ቀድሞ ቢሰጠን፣ የግሎቹ ደግሞ የሚሰጠን መሬትና የምንነሳበትን መሬት ተመጣጣኝ ብታደርጉልን የሚል አስተያየት ካልሆነ በስተቀር አንድም ሰው ይሄ አካባቢ መልሶ መልማት የለበትም፣ እንፈልገዋለን በዚህ አይነት ሁኔታ መኖርም ብሎ ያነሳ ሰው የለም። ከስድስት ጊዜ በላይ አወያይተናል። በሁሉም ውይይት ህዝቡ ጥሩ ምላሽ ነው የሰጠን። አጠቃላይ የልማት ተነሺዎች አብዛኛው የቀበሌ ቤት ነው። ወደ 1900 ወይም ደግሞ ወደ 2000 የሚሆኑ ቤቶች እንግዲህ ተከፋፍለው ሀ ለ ሐመሩ ሐ እየተባሉ ነው ቤቶቹ የተከፋፈሉት። እነኚህኑ ቆጥረን ወደ 1989 ቤቶች ናቸው። የቤቶች ኮርፖሬሽን ወደ 490 የሚሆኑ ናቸው። የግል ቤቶች የቤተ እምነቶችን ጨምሮ የግል ነጋዴዎችን ጨምሮ ወደ 300 ይሆናሉ። ሼዶች፣ ኮንቴይነሮች፣ ተለጣፊ ሱቆች ወደ 886 የሚሆኑ ናቸው። መጠለያዎች አሉ። ለረዥም ዘመን ከተማ ውስጥ በመጠለያ የኖሩ የከተማችን ነዋሪዎችን አግኝተናል። እዛ ውስጥ 89 አካባቢ የሚሆኑ መጠለያዎች ለጊዜው እየተባሉ እየተሰሩ እዛው የተረሱ አሉ። እነኚህን አንድ ላይ አድርገን በድምሩ ወደ 11,000 ሰው ይሆናል ከዛ አካባቢ ወደ ተሻለ ቦታ reallocate ያደረግነው ወይም ደግሞ የወሰድነው። ሌሎች ተያያዥ መሰረተ ልማቶች ናቸው። እዛ ጋር እንዲነሱ ዛፎች፣ አጥር፣ የእግረኛ ድልድይ፣ ማስታወቂያዎች፣ የቴሌ መስመር፣ የውሃ መስመር፣ የመብራት መስመር፣ በጥቅሉ እነኚህ መስመሮች ያው ቅድም ያልኩት አይነት ችግር ቢኖርባቸውም እንዲነሱ ተደርገዋል ማለት ነው። እንግዲህ ትላንትና የቀበሌ ቤት ውስጥ ሲኖሩ እስከ ዛሬ ድረስ የቤቶች ኮርፖሬሽን ቤት ውስጥ ሲኖሩ የቤት ባለቤት አይደሉም፣ ተከራይ ናቸው። ለዛው ተለጣጣፊ በቆርቆሮ፣ በላስቲክ፣ በሸራ፣ በማዳበሪያ የወጣጠሩት ቤቶች ውስጥ ኪራይ ይከፍላሉ። ገንዘቡ ትንሽ ቢሆንም ኪራይ እየከፈሉ ባለቤት ሆነው አይደለም የሚኖሩት ማለት ነው። ዛሬ ያስገባናቸው የሰጠናቸው ቤቶች ደረጃቸውን የጠበቁ ንጹህ መጸዳጃ ቤት ለብቻ ያላቸው፣ ማብሰያ ቤት ለብቻ ያላቸው፣ መኝታ ቤት ያላቸው፣ አንድ መኝታ ቤት የሌለው ያገኘ የለም። At least አንድ መኝታ ቤት ካነሳናቸው ቅድም ካልኳቸው ወደ 1900 ከሚደርሱ ሰዎች ውስጥ 1143 ሰው የጋራ መኖሪያ ቤት ነው የመረጠው። 1143 ሰው እጣ አውጥተዋል። ወደ 89% የሚሆኑት ቁልፍ ተረክበዋል። ሌሎቹ ቁልፍ በመረከብ ሂደት ላይ ናቸው። በራሳቸው ምክንያት የቆዩ ናቸው። ቤቶቹ ready አድርገን ወደ ቤቶቹ መግባት እንዲችሉ አድርገን ነው ያዘጋጀነው። የአይ በቀበሌ ቤት ነው መቀጠል የምንፈልገው ያሉ 322 ሰዎች ናቸው። ከዚህ አካባቢ 322ቱ የቀበሌ ቤት ኪራይ እየከፈሉ አሁን የድሃ ቤት በጎ አድራጎት እያስተባበር የሰራናቸው አይነት ቤቶች ናቸው። ግማሹ እዚሁ ሰባ ደረጃ አጠገብ አራዳ ማለት ነው፣ እዛ ነው የገቡት። ግማሾቹ ልደታ ዋንዛ ከልደታ ቤተ ክርስቲያን አጠገብ እዛ ላይ በሰራናቸው ቤቶች ነው የገቡት። ግማሾቹ ላፍቶ ባለፈው አመት ወደ 5000 ቤቶች እየሰራን ነው ያልናቸው። ላፍቶ 2000 የሚባለው አካባቢ አዳዲስ የሰራናቸው ግማሾቹን አሁን የቤት ፈንድ ያስፈልገናል ብለን ለጨረታ ካቀረብናቸው ቤቶች ውስጥ ቀንሰን እዛ ነው ያስገባናቸው ማለት ነው። በከተማችን ከሚሰሩ ኮንዶሚኒየሞች ከፍ ያሉ ከሪል ስቴት እንዲህ ማዕከል ላይ የሚገኙ አይነት ቤቶች ናቸው ማለት ይቻላል። በድምሩ 1465 ሰዎች ቤት መርጠው ተረክበዋል ማለት ነው። እንግዲህ ሌሎች የወሰድናቸው የመፍትሄ እርምጃዎች ከነኚህ አካባቢዎች ሰዎች በምናስወጣበት ሰዓት ተማሪዎች አሉ። ወደ 619 ተማሪዎች እንዳሉ ለይተናል። ከዚህ ከሰፈራቸው ሳይወጡ በፊት የት ትምህርት ቤት ይገባሉ? በአቅራቢያቸው ያሉ ትምህርት ቤቶችን ከነባሩ ትምህርት ቤት ጋር አናበን መረጃ ተለዋውጠው ነዋሪዎቹ ሳይንገላቱ ተማሪዎቹ ውጤታቸው እና አስፈላጊው መረጃ ወደ አዲሱ ትምህርት ቤት እንዲዘዋወርና ትምህርታቸውን አንድም ቀን እንዳያቋርጡ በማቀናጀት ነው ይህንበት። ሊነጻጸር የሚችል አይነት ቤት አይደለም፣ እውነቱን ለመናገር ማለት ነው። የቤቶች ኮርፖሬሽን ቤት ውስጥ ተከራይተው የሚኖሩትን ደግሞ ራሱን በቻለ የመከራየት እድል እንዲያገኙ ነው ያደረግነው። ከዚህ በፊት አዲስ አበባ ላይ በፌዴራል ቤቶች ኮርፖሬሽን ውስጥ የሚኖሩ ሰዎች የራሳቸውን አማራጭ ይፈልጋሉ። ቤቶች ኮርፖሬሽን ቤት ካለው ይተካላቸዋል እንጂ ቤት በዚህ ሁኔታ ማቅረብ የመጀመሪያ ጊዜ ነው። እነኛን ሸጠን የቤት ፈንድ ፈጥረን ሰፋ ያለ የቤት ቁጥር እንሰራለን ብለን አስበን የነበረውን ቅድሚያ ያለ ነዋሪዎቻችን ብለን ወደዛ እንዲገቡ ነው ያደረግነው። ነዋሪዎችም አይተው እጅግ በጣም ደስ የተሰኙበት ነው። 90 ያክል የሚሆኑት ቀርበው ቁልፋቸውን ተረክበው ደስተኛም ሆነዋል። ሱቅም ጭምር አለው፣ እሱ ጋር ለመነገጃ ጭምር ቤቶቹ ሱቅ ያላቸው ናቸው ማለት ነው። ሼዶችና መጠለያ ተለጣፊ ሱቆችን በተመለከተም ወደ 714 የሚሆኑት አንደኛ መጀመሪያ ዝግጅት እያደረግን ስለነበረ በቲቪቲዎቻችን ኮንቴይነሮች አቅርበን መነገጃ ሱቆችን በስታንዳርድ TVET ዎቻችን ቴክኒክና ሙያ ኮሌጆቻችን እንዲያመርቱ አድርገን እሱን ተክተንላቸዋል። ሁለተኛ የመስሪያ ቦታ እንዲተካላቸው አድርገን ህጉ በሚፈቅደው መንገድ ትላንት እነኚህም ተከራይ ነበሩ። የቀበሌ መነገጃ ቦታ ነው ተከራይተው ይሰሩ የነበሩት። በሌላ በኩል ደግሞ የክራይ ቤቶችን ወይም ደግሞ የቤቶች ኮርፖሬሽንን ቤት ነው ተከራይተው ይሰሩ የነበሩት። አሁን አዋጁን ጠብቀን በአዋጁ መሰረት የራሳቸው ቋሚ መስሪያ ቦታ ነው እያገኙ ያሉት ማለት ነው። በተደራጀ መንገድ መስሪያ ቦታ ተዘጋጅቶላቸው ተደራጅተው ህጋዊ process ኡን ሲጨርሱ እየተቀበሉ ነው። አብዛኛውም የአራዳ ወይም ደግሞ የፒያሳ አካባቢ ተነሺዎች ህጋዊ process ኣቸውን ስለጨረሱ እንዲረከቡ አድርገናል። የተወሰኑ ህጋዊ process ኣቸውን በመደራጀት መንገድ ያልጨረሱ አሉ። መሬቱ ግን ready ሆኖላቸዋል ለእነሱም ጭምር ማለት ነው። ንግድ ስለሆነ የተነሱበት የትኛው ነው ተመጣጣኝ ተቀራራቢ ለንግድ ስራቸው ሊያስቀጥላቸው የሚችልና ገቢያቸው ብዙ ሳይጎዳ መቀጠል የሚችሉት የሚለውን ያገናዘበ ስራ ነው የሰራነው። ከዛ ውጪ አንድ ትልቅ ስራ የተሰራው እነኚህ ኮንዶሚኒየም የመረጡ ከ1400 በላይ የሚሆኑ ነዋሪዎቻችን ቦታው የሚገቡበት በተለየ ሁኔታ የልማት ተነሺ ስለሆነ ውሃ፣ መብራት፣ መስኮት ቤቱ ይጎለዋል የተባለውን ሁሉ በርብርብ በጋራ መሰረተ ልማት ላይ የሚሰሩ ተቋማት በጋራ ሆነው እንዲሟላላቸው አድርገዋል ማለት ነው። እንግዲህ አጠቃላይ እነኝን አጽድተን እንጨርሳለን ብለን ያቀድነው ከእቅድ አንጻር በአንድ ወር ውስጥ ጊዜ ነው። ከአንድ ወር አንጻር አሁን 71 እጅ ላይ ደርሰናል። አብዛኛው እንጨርሳለን። ትንሽ የግል መኖሪያ እና የግል ንግድ ቤት ያላቸው ሰዎች እዛው መልሰው የማልማት እድል እንዳላቸው ስንነግራቸው መጀመሪያ እናለማለን፣ እዚሁ ማልማት ነው የምንፈልገው አሉ። የአካባቢውን የልማት ጥናት ደግሞ ሲያዩት ከአቅማችን በላይ ነው ብለው እንደገና ካሳ ቢሰጠንና መሬት ቢተካልን ነው የሚሻለው የሚል ሀሳባቸውን የቀየሩ አሉ። እነሱን እስከምናስተናግድ ድረስ ያልፈረሰ ቤት አለን። እሱን ሰሞኑን እንጨርሳለን። እነሱም ቦታ ተዘጋጅቶላቸዋል። 25 ካሬ ሁሉ ያላቸው ስላሉ 25 ካሬ አሁን ተነስተው ከዚህ ወደ ለሚ ኩራ ወደ ኮልፌ ከሆነ ምትክ ቦታ የተሰጣቸው 75 እያደረግን ነው የሰጠነው፣ ህጉም ስለሚፈቅድ ማለት ነው። ምርጫ አላቸው። አንደኛ መሬቱን ሰፋ አድርገው ሶስተኛ ደረጃ መውሰድ፣ አይ አንደኛ ደረጃ ይሁንልን ካሉ ደግሞ እዚሁ መሀል ከተማ ላይ በያዙት ልክ መተካት የሚያስችል አሰራር ስላለ በዛ ልክ ነው እነሱንም ያስተናገድናቸው። ከህንፃዎች አንጻር ብዙ ትልልቅ ህንፃዎች የሚፈርሱ የሉትም። እንዲህ አላግባብ ወደ ዋናው መንገድ የወጡትን አጥሮች ቅድም ወደ 88 አጥሮች አንስተናል። አላግባብ ቀጣጥለው ከህንጻቸው በተጨማሪ በ4 ኪሎ መስመር ላይ የተወሰነ አስተካክለናል። እዚህኛው ላይ ግን ተመልሰው የሚታደሱ ህንጻዎች ናቸው። ወደ 102 የሚሆኑ ህንጻዎችን መልሰን የማደስ ስራ ነው እየሰራን ያለ ነው። Specification አዘጋጀን። በምን አይነት material ነው መታደስ ያለበት፣ ምን አይነት መብራት ነው ሊኖረው የሚገባው፣ ምን አይነት ቀለም ነው መቀባት ያለበት፣ እንዴት ነው መታደስ ያለበት የሚለውን አንድ team አደራጅተን ጥናት ተደርጎ ያ team ካጠናው በኋላ መልሰን ሰጠናቸው። እኛ የምናድሰውን በራሳችን፣ የመንግስት የሆኑትን በራሳችን እናድሳለን። ቤቶች ኮርፖሬሽን ደግሞ በራሱ የሚያድሰውን እያደሰ ሌሎቹን የሚኖሩበት ተከራይተው ይኖሩበት የነበሩ ሰዎች እንዲያድሱት በማድረግ ተከፋፍለን ተጀምሯል። የማደስ ስራውም ወይም ደግሞ የኤርጎኖሚክስ ስራው ተጀምሯል ማለት ነው። ከመንገድና ተያያዥ መሰረተ ልማት ጋራ የጎርፍ ማስወገጃ ቱቦዎች ወደ 2600 ነበሩ። ወደ 1900 already ተሰርቷል ማለት ነው። ቱቦ ተቀብሯል። PVC ተቀብሯል። Pipe ኦች ተቆፍሮ ተቀብረዋል። Curbstone ኦች ግንባታ ተጀምሯል። የእግረኛ መንገድ curbstone ወደ 40 ሺህ ያክል ማንጠፍ ያለብን አለ። እሱም ወደ 30 እጅ የሚሆነውን ቀድመን ዲዛይን የጨረስናቸው ላይ አንጥፈናል። የአስፋልት ስራ በ4 ኪሎ መስመር ጀምረናል። ከሙሐመድ ሙዚቃ ቤት ወደ ቴዎድሮስ በሚወርደውም ጀምረናል ማለት ነው። በፍጥነት ባቀድነው ጊዜ ውስጥ ለመሄድ ነው። አጠቃላይ የመንገድ ስራዎቹን እነኚህ 8.1 ኪሎ ሜትር ያልኳቸውን በ2 ወር ውስጥ እንጨርሳለን ብለን የያዝነው። መብራት፣ የቴሌ መስመሮች አብዛኛውን ጥሩ ሄደውበታል። ትንሽ ነው የቀራቸው። ዝርጋታ፣ ወደ መሬት ውስጥ የመቅበር ስራው በጥሩ ሁኔታ ነው የሄደው። አሁን ሁሉም ተቀናጅቶ በጋራ እየሰራ ነው የሚለው ከኛም አልፎ ህዝቡም አይቶ እስከ መመስከር ድረስ ደርሷል። እግረ መንገዴን መብራት፣ ቴሌ፣ ቤቶች ኮርፖሬሽን እውነቱን ለመናገር እንደ ከተማው አስተዳደር መዋቅር ሆነው ከኛ ጋራ፣ ቤቶች ኮርፖሬሽንም ሰው መድቦ ከኛ ጋራ በቋሚነት የሚሰራ ሰው፣ ምሽት ስንገመግም አብሮን እየገመገመ፣ ቀን ቦታው ላይ ምሽት ስንሰራ ሌሊት ከኛ ጋራ site ኡ ላይ እየሄዱ ነው የሚሰሩት። ኢትዮ ቴሌኮም እንደዛ ነው። መብራት እንደዛ ነው። መብራትም ላይ ከፍተኛ ለውጥ ነው ያየነው። እውነቱን ለመናገር ብዙ procedural የሆኑ ነገሮች ከዚህ በፊት አይቻልም የሚባሉትን ሁሉ እንደሚችሉ ጭምር በዚህ አጋጣሚ አይተናል። ከፍተኛ ቅንጅት የታየበት ስራ ነው የተሰራ። ቶሎ ብለን እዚህ አካባቢ ያለውን መሰረተ ልማት ወደ ቦታው መልሰን ትራፊክ መጨናነቁም መፈታት መቻል አለበት። በተመሳሳይ አካባቢውም ለአገልግሎት ወደ ነበረበት በፍጥነት እንመልስ የሚለው ሁሉም እንደ ባለቤት ነው የያዘው። እንደ ባለቤት ይዞ በጋራ እየሰራ ያለ ነው። መንገድ ዳር ላይ የሚሰራው ብቻ ሳይሆን ሌሎች ማያያዝ ያለብንን የልማት ስራዎች integrated በሆነ መልሰን እንዳናፈርስ፣ በሚቀጥሉት 20 30 ዓመት ተመልሶ የሚፈርስ ሳይሆን በዘላቂነት ለትውልድ የሚሸጋገር፣ ትውልድ የሚጠቀምበት፣ ነገ ሌላውን ትውልድ ዋጋ የማናስከፍል ሆነን መስራት መቻል አለብን ነው እያልን ያለ ነው። ተመልሰን እዳ የምናወርስ እንዳንሆን ከመንገድ ዳርቻ አሁን በጥናቱ ማንኛውም የምንሰጠው የልማት ስራዎች 10 ሜትር ወደ ውስጥ የገባ መሆን መቻል አለበት የሚለውን ወስነን ህግ አድርገን አውርደነዋል ማለት ነው። እንግዲህ እንደ ተሞክሮ እንደ አንድ ኮሚቴ ሆነን አብረን መንቀሳቀሳችን ሁሉም ልማቱን ደግፎ በጋራ እንዲሰራና ያለውን ሀብት እና ሰው መድቦ እንዲሰራ ያስቻለ ነው። እንደ ጥሩ ተሞክሮ መውሰድ ይቻላል። የተለያዩ ባለሀብቶችን፣ የልማት አጋሮችን በማሳተፍ ወጪን የቀነስንበት ሁኔታ እንደ ጥሩ ነገር መታየት ይችላል። ሀገራችን መልማት አለባት። ግባችን ብልጽግና ነው። ቀን ብቻ ሰርተን ሀገር ማበልጸግ አንችልም። እስከ ሌሊቱ 8 ሰዓት ድረስ ሁሉም የተመደበ ሰው site ኡን እየተከታተለ በከፍተኛ ጤናማ በሆነ የውድድር መንፈስ ለመጨረስ የሚደረገው ግልጽ የሆነ አካሄድ መበረታታት የሚገባውና ወደ ሌሎች የልማት ስራዎቻችንም ልናሰፋቸው የሚገቡ ናቸው ማለት እችላለሁ። ከወደፊት አቅጣጫ አንጻር በግንባታው ስታንዳርድ ወደፊት ማንኛውም ልማት ከ10 ሜትር ወደ መንገድ ርቆ ከመንገድ ርቆ መስራት አለበት ያልነውን ማስጠበቅ ነው። ዝናቡን ጊዜ ማለፍ በፍጥነት ያስፈልገናል። በመንግስት አቅም ብቻ ስለማይቻል ሌሎች ሀብቶችን አስተባብረን በፍጥነት ከሰራነው ብዙ ልምዶችን ልንቀምርበትና ወደ ሌሎች ስራዎቻችንን ማስፋት እንችላለን። አመሰግናለሁ።
የመጀመሪያው ከዚህ ከ4 ኪሎ ቀበና ድረስ ያለው section ወደ 1.7 ኪሎ ሜትር አካባቢ የሚሆነውን በሚመለከት የዲዛይን ስራና የኮንስትራክሽኑን ስራ አሁን ላይ machinery demand በማያደርግበት ሁኔታ ላይ ለማድረስ ተችሏል። በዚህ ውስጥ የፕላዛ ዲዛይን በሕዝብ ተወካዮች ምክር ቤትና ከኦሮሚያ ፐብሊክ ሰርቪስ ያነሳነውን ህንፃ ላይ የሚያስፈልገውን የፓርክ፣ mini park ማለት ይቻላል፣ የዲዛይን የማዘጋጀት ስራና እነዚህን ወደ ስራ ለማስገባት አሁን ላይ የ earthwork ስራዎችን ለመስራት የሚያስችል ደረጃ ላይ ደርሰናል። ዲዛይኖቹ ውይይት ተደርጎባቸው ጸድቀዋል። በዚያ መሰረት ወደ ኮንስትራክሽኑ እየተገባ ነው ያለው። መንገዱን በሚመለከት ከ4 ኪሎ ቀበና ያለው ኮሪደር ላይ የመንገዱን dimension ገልጬ ባልፍ ጥሩ ነው የሚሆነው። የመጀመሪያው በ LDP የተሰራው 35 ሜትር እንዲሆን ነበር። ይሄ ወደ 37.5 ሜትር ከፍ እንዲል አድርገን ይህንኑ 37.5 በ LDP ውስጥ እንዲካተት ለማድረግ ጥረት ተደርጓል። በዚህ ኮሪደር ውስጥ የብስክሌት lane፣ የ greening ወይም ደግሞ የዛፍ መትከያ ቦታና የ pedestrian walkway እንዲኖረው ተደርጎ አንድ side ላይ ብቻ ነው ብስክሌት lane እንዲኖረው የተደረገው። በዚያ መሰረት በ left side ያለው ሰፋ ያለ፣ በ right side በኩል ግን የእግረኛ መንገዱ እና የ greening ቦታ ብቻ እንዲኖረው ተደርጎ ዲዛይን የተደረገ ነው። በዚህ ኮሪደር ውስጥ አሁን ላይ ከ utility ዎችን የመቅበር ስራዎች የመሳሰሉት ነገሮች እየተጠናቀቁ ናቸው። Almost ተጠናቋል ማለት ይቻላል። አንዱ ፈታኝ የነበረው አስፓልት ስራውን ቆርጦ የ sewer line መዘርጋት ያስፈልግ ነበር። ወደ pedestrian walkway ውስጥ አይደለም ያደረግነው፣ አስፓልቱ ላይ ነው መሆን የነበረበትና እሱ በአስፋልቱን ቆርጦ በመቅበርና ተመልሶ ያንን አንስቶ እንደገና መልሶ dam የ fill የማድረግ ስራ ተወሰነ ጊዜ የሚጠይቅ ነበር። በእርግጥ የውሃ ቢሮ በፍጥነት እንዲሰራ ለማድረግ ጥረት አድርገናል። አስፋልቱን ቆርጠን አንስተን አሁን የ fill ስራ እየተጠናቀቀ ነው ያለው። የ utility line የምንላቸው የ underground መሄድ ያለባቸው በሙሉ almost እስከ ቀበና ያለው ተጠናቋል። አሁን construction ኑን ለመስራት የሚያስችል ምቹ ሁኔታ ፈጥሯል። Temporary የሆኑ የ overhead መብራት መዘርጋት ነበረብን። Pole ኦችን የማዛወር ስራ በተለይ መብራት ያላገኙ እንዳያገኙ፣ መቆራረጥ እንዳይኖር ለጊዜው pole ኦችን የማዛወር ስራ ሰርተናል። በዚህ ውስጥ ሰፋ ያሉ challenge ኦች ነበሩት። ቦታው ላይ ቁመን ውይይት እያደረግን ችግሩን ለመፍታት ጥረት ተደርጓል። በዚህኛው section መነሳት ያለባቸውን ቤቶች አንስተናል። ትክ ማግኘት ያለባቸው፣ ኮንዶሚኒየም፣ የቀበሌ ቤት ማግኘት ያለባቸው እንዲያገኙ ተደርጓል። በዚህ section ላይ አሁን የአስፓልትም የተቆረጠውን አስፓልት መልሶ አስፓልት የማድረግ፣ የ pedestrian walkway ን የመስራት፣ utility line በሙሉ የተቀበረ ስለሆነ ከሚያስቸግር ገጽታ የለውም። እኛ አሁን ያለነው የካ section ላይ ነው ያለነው። የኛውን almost መንገድ አስፈላጊውን የ curbstone እና የ tile ማንጠፍ ስራ አስገብቶ መስራት የሚችልበት ደረጃ ላይ ነው ያለነውና በፍጥነት መጠናቀቅ ይችላል። ከዛ ባሻገር ከተሻገርን በኋላ፣ ቀበናን ከተሻገርን በኋላ ኬንያ ኤምባሲ ላይ በጀርባ የሚሄደው አስፓልት የማድረግና የ retaining wall ስራ የመሳሰሉት ስራዎች እየተከናወኑ ናቸው። በዚህ ውስጥ የመንገድ ዲዛይን በተወሰነ ደረጃ ያላለቀባቸው አካባቢዎች ነበሩ። በጫካ ፕሮጀክት በኩል ያለው እሱ ትናንት ተጠናቋል። አንዳንድ ጫፍ ላይ መሰራት የነበረባቸው መነሳት ያለባቸውን ቤቶች በማንሳት በኩል ትንሽ የተንጠባጠቡ አንድ ሁለት ካልሆኑ በስተቀር almost ጨርሰናል። እሱን የግንባታ ስራም እየቀጠለ ነው ያለው። ወረዳ 7፣ ወረዳ 5 almost ብዙን ነገር እየጨረስን ነው። ምሽትም ላይ እዛ አካባቢ ነው አሁን አጠቃላይ ማሽነሪዎቹን ወደዛ deploy አድርገን እየሰራን ያለ ነው። መብራት በዚህኛው ፍጥነት pole ኦቹን የማዛወርና የመስመር ማዛወር ስራ አሁን እያከናወነ ነው ያለው። ግን construction ኑን ለማፍጠን ተጨማሪ የሰው ኃይል ይፈልጋል። በዛ ልክ እየተሰራ ነው ያለው። ኮንዶሚኒየም የደረሳቸው አሉ፣ የቀበሌ ቤት የደረሳቸው አሉ። Data already presented ነው። የትክ መሬት የማዘጋጀት ስራ በየካ section አልቋል። መሬቱን የማስተናገድ ስራ ነው። አንዳንዶቹ የተቆራርጠው በአጥር እንድንዘጋቸው የተገደድነው መሬቱን አግኝተው ካልወጡ በስተቀር ትንሽ መቆየት አለባቸው። ይህን ለማድረግ በመንገድ ስራው barrier እንዳይሆን አጥረን የመንገድ ስራውን እንድንሰራ አቅጣጫ አስቀምጠን ነው እየሄድንበት ያለ ነውና በዚህ ላይ ብዙ በተለይ ይሄኛው section ፈተና የማይሆንበት ሁኔታ ይኖራል። አመሰግናለሁ።
ከአንድ ብሩህ አእምሮ የፈለቀው አዲስ አበባን እንደ ስሟ አበባ ለነዋሪዎቹ ምቹ ውብ የማድረግ ሀሳብ ከቤተ መንግስቱ ጀምሮ ገቢራዊ የተደረገ አሁን ከተማ ውስጥ በሰፊው የሄደ ከመሆኑ ጋር ተያይዞ ይሄ መንፈስ ይሄ ሀሳብ ሰው ተቀብሎት ከተቃውሞ ይልቅ ደጋፊ ሆኖ አጠቃላይ ለምናስበው ትልቅ vision አቅም እየሆነ ያለበት ነው ያለውና የዚህ ኮሪደር ልማቱም ያንን አመላካች ነው። አጠቃላይ የሆነ ያለው ነገር የሁሉ አይነት ተነሺዎችም ጭምር እየሰራን ሰው በምስጋና በደስታ ልማቱን እያገዘ ያለበት ሁኔታ ሀሳቡ ተጀምሮ ገቢራዊ ተደርጎ እስካሁን የመጣናቸው ተጨባጭ ውጤቶችም አቅም የሆኑ በመሆናቸው ነውና so ከዚህ ጋር ተያይዞ እዚህ አመራር ከሰጡን በኋላ immediately የካቲት 14 team አደራጅተን በጋራ በኮሪደሩ ሊለሙ የሚችሉ ጉዳዮች ላይ የጋራ ግንዛቤ ከፈጠርን በኋላ እቅድ አውጥተን ስራ ተከፋፍለን የቅድመ ዝግጅት ስራ፣ የማጽዳት ወይንም ደግሞ የወሰን የማስከበር ለኮሪደር ልማቱ ስራ፣ ሶስተኛው ደግሞ የልማት በዋነኝነት በዲዛይኑ መሰረት መከናወን ያለባቸው ስራዎች የመከናወን ብለን ነው የሄድነው ማለት ነው። ከቅድመ ዝግጅት አንጻር እንደተገለጸው የኮሪደር ልማቱ የሚነካቸውን የህብረተሰብ ክፍሎች፣ የመንግስት ተቋማት፣ የንግድ ድርጅቶች በተናጠልና በጋራ ያወያየናቸው አሉ። በተናጠል one to one communicate ያደረግንበት በርከት ያሉ ነዋሪዎች ቀዬዎች ላይ ያሉ ሰዎች ደግሞ የሚነሱባቸው ቦታዎች ላይ እንደዚህ ሀሳቡን በጋራ በማስጨበጥ የሄድንበትና ከዛ ጋር በዚህ ተግባቦት እየተፈጠረ የሄደበት ያንን ውይይት ካደረግን በኋላ ተነሺ የሆኑ ቦታዎችን፣ ቤቶችን፣ ቋሚ ንብረቶችን ምልክት የማድረግና እሱን ተከትለን ራሳቸው በፈቃደኝነት የሚያነሱትን እንዲያነሱ ድጋፍ ይደረግልን፣ ይህን በእናንተ በኩል ይነሳ ያሉትንም እንደዚሁ በተከታታይ የማንሳት ስራ የመስራት ስራ ነው እየተሰራ ያለው ማለት ነው። ከአካሄድ አንጻር ያደረግነው በሜክሲኮ በኩል ሰፋ ያለ የ earth work ስራ ያለበት እሱም በሰፊው ሄደንበታል። የረዘም ያለ lot ስለሆነ በወሎ ሰፈር ደግሞ እንደዚህ back አድርገን ከጀርባ በኩል የመጣንበት ሂደት አለ ማለት ነው። ከዚህ አንጻር በርከት ያሉ ቤቶች ከኮሪደር ልማቱ ጋር ተያያዥነት ያላቸው ቤቶች ተነስተዋሉ። የግል መኖሪያ ቤቶች፣ የግል ንግድ ቤቶች እነሱን ለይተን በመመሪያው መሰረት የካሳ የምትክ ቦታ የመለየት ስራዎች ተከናውኖ በርከት ያሉ ቤቶች አንስተናል ማለት ነው። የቀበሌ ቤቶችንም ቅድም ክብርት ከንቲባ እንደገለጹት አብዛኛው በምርጫቸው ባቀረቡት ምርጫቸው የቀበሌ ቤት ወይ የኮንዶሚኒየም፣ በዛ መሰረት ኮንዶሚኒየም በርከት ያሉ 107 የቀበሌ ቤቶች ውስጥ ከነበሩት 102ቱ የኮንዶሚኒየም ቤት የመረጡ፣ እነዚህንም በምርጫቸው መሰረት ወደ ኮንዶሚኒየም ቤት እንዲሄዱ በማድረግ ሲሄዱም ተገቢው ክብር ተሰጥቷቸው ከተማ አስተዳደሩ ትራንስፖርት አድርጎላቸው መጓጓዣ አመቻችቶላቸው ከዛ ጋር ተያይዞም በቀጣይ የሚያጋጥማቸው ሌሎች ጉዳዮችም ካሉ ተከታትሎ የመጠየቅ ቤተሰባዊ ሁኔታም ጭምር እንዲፈጠር በማድረግ ስራው የተመራበት ሁኔታ ነው ያለው። የፌዴራል የቤቶች ኮርፖሬሽን የንግድ ቤቶችም የመኖሪያ ቤቶችም በተመሳሳይ ሁኔታ አብረን ከተቋሙ ጋር የተቀናጀን የመራንበት እና ጥሩ ተግባቦት የፈጠረበት ሁኔታ ነው ያለው። የመንግስት ተቋማትም የከተማ አስተዳደሩም የክልል፣ የኦሮሚያ፣ የፌዴራል የመሳሰሉት በርከት ባለ መንገድ በዛ site የነበሩ ከመሆናቸው ጋር ተያይዞ ከነሱ ጋርም እየተግባባን እንዲነሱ እያደረግን የሄድንበት ሁኔታ ነው ያለው። በአብዛኛው በጥሩ ሁኔታ የተፈጸመ ነው። ቀለል ያለውን መፍጠን፣ የተወሰነ የተወሳሰቡ የሚመስሉ ጉዳዮች ላይ ደግሞ እያለፍን ጊዜ የሚወስዱትን ጊዜ የወሰድን ግን ስራውን ከስር ከስር ሌሎችን እየፈጸምን የሄድንበት ሁኔታ ነው ያለው። ከቤት አንጻር መነሳት ካለባቸው ከቤት አንጻር ከሜክሲኮ እስከ ወሎ ሰፈር ባለው ላይ አሁን ለምናስበው ለመንገድ ስራ፣ ለእግረኛ፣ ለአረንጓዴ ልማት የሚያስፈልጉ የአደናቃፊ የሆኑ ቤቶች አሉ። ከዛ ባሻገር በኋላ በኮሪደር ልማቱ በስፋት መልማት ያለባቸው በጣም ሻንቲ የሆኑ ቤቶች፣ ለኑሮ ምቹ ያልሆኑትን ይህንን ከስር ከስር እያጸዳን ነው። በቀጣይ ለሚኖሩ ልማትም ምቹ ሁኔታ ለመፍጠር እንዲያስችለን ህብረተሰቡን እያወያየን ተለዋጭ ቤቶችን እያመቻቸንላቸው በስፋት የመሄድ ስራዎች እያከናወንን እንገኛለን ማለት ነው። የተወሰኑ የጊዜ የወሰዱብን ቅድም ክብርት ከንቲባም እንደገለጹት በተለይ ከፌዴራል የልማት ድርጅት ተቋማት ጋር፣ ከመብራት፣ ከቴሌ፣ ከቤቶች ኮርፖሬሽን ጋር ያለው ቅንጅት እጅግ ያማረ ነው። መጠናከር ያለበት፣ ማደግ ያለበት ነው። ወደ ሌሎቹ መስፋት ያለበት ነው። So ከዚህ ጋር ተያይዞ በርከት ያሉ ስራዎች ተሰርተዋል። ከመብራት አንጻር የአገልግሎቱም እንዳይቋረጥ ማሸጋገር ይጠይቃል። ወደ ውስጥ ገባ ብሎ በሌላኛው መስመር መተካት ስላለበት እሱ ጋር ያሉ ሰፋ ያሉ ስራዎች ከመሆናቸው ጋር ተያይዞ በተለይ ከወሎ ሰፈር እስከ ጎተራ ያሉት ላይ I think በዚህ 2 ቀን ውስጥ ያልቃል። እነሱ ካለቁ ሙሉ በሙሉ አካባቢውን የማጽዳት ስራ የምንሰራ ይሆናል። ከቴሌ አንጻር በተመሳሳይ ሁኔታ ከሳር ቤት ወደ ቄራ በሚወስደው ጋር ከአዲስ መንገድ ግንባታ የነበረ ከመሆኑና አዲስ የተገነባ ከመሆኑ ጋር ተያይዞ እሱ ጋር ርክክብ ከተማ አስተዳደሩ ያልፈጸመውና ተጨማሪ ስራዎችን ለመስራት የተወሰነ ጊዜ የወሰደ ስለሆነ በውስጥ ያሉ የተቀበሩ ኬብሎችን ለማንሳት ቴሌ የተቸገረበት አግባብ አለ። እሱንም እንደዚሁ የተወያየን እየፈታን የምንሄድ ይሆናል ማለት ነው። ስለዚህ በአብዛኛው ስራዎቻችንን የወሰን የማስከበር ተነሺ የሆኑ ጉዳዮችን በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በቀሪ ጊዜ ውስጥ የጎደሉትን እና በእኛ አቅም ሊፈጸም የሚችሉትን ከፈጸምን የወሰን ማስከበር ስራው የተሟላ ሊሆን ይችላል። ከልማት አንጻር ሜክሲኮ አካባቢ የመንገድ ማካፋዩ ላይ ያለውን በሙሉ አንስተን የአቃፊ የአረንጓዴ ልማቱን curbstone ጨርሰን አፈር ሙሊት ተከናውኖ የ greenery ስራ የተሰራ ነው። አሁን ትላንት ማታ ጀምሮ የዘንባባ መትከል ስራ ጭምር የተከናወነበትን ያለና ለመንገድ ስራው ፈረሳ የፈረሱ አስፋልቶች መልሶ የአስፋልት ግንባታ ስራ እየተከናወነ ያለበት ሁኔታ ነው ያለውና so ሜክሲኮ ጋር ያለው ሁኔታ ቅድም ያነሳናቸው ጉዳዮች ከተስተካከሉ በፍጥነት ጨርሰን ወደ ሌሎቹ መሻገር የምንችላቸው ይሆናል ማለት ነው። ከኮሪደር ልማቱ ጋር ተያይዞ የተወሰኑ ድጋፍ የሚሹ ብዬ ማነሳቸው relocate ማድረግ የምንችላቸው የቄራ፣ የፔፕሲ ፋብሪካ፣ የጎተራ እነዚህ በቀጣይ ቦታ አመቻችቶ አወያይተናቸዋል። ፍቃደኞች ናቸው። ቦታ አመቻችቶ የእነሱን ወደ ተመደበላቸው ቦታ የማንቀሳቀስና አካባቢውን የማጽዳት ስራ ግን የተወሰነ ጊዜ የሚወስድ ይሆናል ማለት ነው። ከዚህ ጋር ተያይዞ አብዛኞቹ ስራዎቻችንን መስመር እየያዘ ያለበት ከመሆኑ ጋር ተያይዞ በተቻለ ፍጥነት መሄድ ከቻልንና ቅድም ያነሳናቸው ጉዳዮች መታገዝ ከቻል እኛ እስከ በተባለው ጊዜ ውስጥ እስከ ግንቦት መጨረሻ አካባቢ ያንን ማስተካከል እንችላለን። I think እነዚህ አሁን የሚሰጡ ተጨማሪ አቅሞችም ጭምር ተጠቅመን በቀሪ ጊዜ ላይ ርብርብ ማድረግ ከቻል በአጭር ጊዜ ውስጥ የኮሪደር ልማቱ phase one ኡን ማለት ነው ጨርሰን ልንወጣ እንችላለን። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። የእኛ ኮሪደር ከቦሌ ኤርፖርት መገናኛ ሲኤምሲ ነው። በዚህ ኮሪደር አጠቃላይ 10.5 ኪሎ ሜትር ነው የሚሸፍነው። በዋናነት የመጀመሪያው በሁለት ከፍለን ነው ይሄንን ኮሪደር አሁን ለመስራት ጥረት እያደረግን ያለ ነው። ከኤርፖርት እስከ መገናኛ ያለው የ4.9 ኪሎ ሜትር አለ። ሁለተኛው ከመገናኛ ሲኤምሲ የ5.6 ኪሎ ሜትር ነው የሚሆነው። የመገናኛ ሲኤምሲ ከዚህ ስራ አቅጣጫ ከተሰጠን በኋላ ነው ወደ LDP ጥናትና ወደ ዲዛይን ስራ የገባ ነው። መጀመሪያ በነበረው የኮሪደር ጥናት ውስጥ ዲዛይን ስላልነበረው በሁለት ከፍለን ነው እየሄድን ያለ ነው።
የእነዚህ ኮሪደሮች እንግዲህ ምናልባት ክቡር ጠቅላይ ሚኒስትርም ባለፈው በነበሩት ገለጻ በደንብ ሲያብራሩት የነበረው ነው። በተለይ የኤርፖርት መገናኛ ኮሪደር ሰፋፊ ብሎኮች፣ ሰፋፊ መሬቶች ለረጅም ዘመናት ክፍት ሆነው ምንም አገልግሎት ሳይሰጡ የቆዩበት፣ ትልቅ ሀብት ይዘን ሳንጠቀምበት የቆየን መሆኑን ገባ ብለን ስናየው ደግሞ የበለጠ ለመረዳት ችለናል። እዚህ ኮሪደር ላይ እንግዲህ አየር መንገድ አለ፣ አደይ አበባ ስቴዲየም፣ Windows of Africa ፕሮጀክት አለ። ከዛ ውጭ ግን ያሉት በአብዛኛው በሚባል ደረጃ ጋራዦች፣ የመኪና ዴፖ፣ እንደና አሚቼ ደግሞ ከ14 ሄክታር በላይ በአብዛኛው በሚባል ደረጃ ክፍት ሆኖ የቆየ መሬት፣ የአንበሳ ባስ ዴፖ ወደ 10 ሄክታር የሚሆን ቦታ፣ እንደዚህ አይነት ሰፋፊ ኒያላ ሞተርስ፣ ሞይንኮ ያሉበት ነው ይሄ ኮሪደር በአብዛኛው ማለት ነው። እና ጥቂት የሆኑ ነዋሪዎች የቤት መኖሪያዎች የነበሩበት፣ ከዛ ውጪ ለልማት በተገቢው ሳንጠቀምበት የነበረ ነው። በዚህ ምክንያት ቀንም ማታም ምንም አይነት እንቅስቃሴ ያልነበረው፣ የኢኮኖሚም የሰውም እንቅስቃሴ የሌለው፣ በአብዛኛው የጸጥ ያለ አካባቢ የነበረ ነውና ይሄ ኮሪደር ለዚህ አካባቢ ትልቅ ጸጋ ይዞ እንደሚመጣ በደንብ አይተናል። በመኖሪያ ቤትም በኢኮኖሚ እንቅስቃሴውም የከተማውንም አጠቃላይ ገጽታ በመቀየር በኩልም ትልቅ ፋይዳ ያለው እንደሆነ አይተን ነው እየሰራን ያለ ነው። መንገዱንም ዲዛይን ሲደረግ ይሄንኑ ታሳቢ ተደርጎ ብዙ ነገሮችን እንዲያካትት ጥረት እየተደረገ ነው ያለው። እንግዲህ ከዚህኛው ኮሪደር አንጻር በአብዛኛው በሚባል ደረጃ የወሰን ማስከበር ስራዎችን ጨርሰናል። እንዳልኩት የመንግስት ተቋማትና ጥቂት መኖሪያ ቤቶች ስለነበሩ እነዚህን የማጽዳት ስራዎችን ሰርተናል። መንገዱ በከተማችን ካሉት ሰፋፊ መንገዶች ከሚባሉት የመጀመሪያው ትልቁ ነው የሚሆነው። ከ70 እስከ 78 ሜትር ስፋት ያለው ባለ አምስት lane መንገድ ነው የሚሆነው። በእግረኛ የ bike lane እና እንደዚሁም ሰፋ ያለ የ green space እንዲኖረው ነው ታሳቢ ተደርጎ እየተሰራ ያለው። መንገዱ የእግረኛ ማቋረጫዎቹ በ underpass እና በ overpass እንዲኖሩት ታሳቢ ተደርጓል። ወደፊት እንግዲህ የአደይ አበባ ስቴዲየም ሲጠናቀቅ የሚኖረው የሰው እንቅስቃሴ፣ በ Windows of Africa ሲጠናቀቅ የሚኖረው የሰው እንቅስቃሴን ታሳቢ በማድረግ እዚህ ኮሪደር ላይ ሊኖረን የሚችለው የእግረኛ እንቅስቃሴ ግምት ውስጥ ያስገባ የ underpass ም በዚሁ ኮሪደር ላይ እንዲኖር ታሳቢ ተደርጓል። በዚህ ኮሪደር የመንገድ ስራውን አሁን ለመጀመር የሚያስችል የኮንትራክተር ልየታ ተደርጓል። አማካሪ ስራ ቀደም ብሎ ነው የጀመረው። ኮንትራክተር ቀደም ብሎ የኢምፔሪያል መሻገሪያ ድልድይን የሰራው የቻይና ኮንትራክተር ነው እዛ እንዲገባ ታሳቢ ያደረግነው። ቀሪው እንግዲህ ከሲኤምሲ ወደ መገናኛ ያለው ላይ አጠቃላይ ኮሪደሩን ደረጃውን በጠበቀ መንገድ መልማት አለበት ብለን የዚህኛውንም የመንገድ ስፋት የ60 ሜትር ሆኖ ነገር ተጨማሪ የ green area ዎች በሁለቱም side አምስት አምስት አጠቃላይ 70 ሜትር ስፋት እንዲኖረው ነው ታሳቢ ተደርጎ እየተሰራ ያለው። በዚህ መንገድ ስንሄድ ወደ 27 የሚሆኑ ህንፃዎች structural plan ኑን ባስቀመጠው የ50 ሜትር መንገድ ስፋት እንኳን ለማስኬድ የሚነካቸው ፊት ለፊት አስፓልት ላይ ያሉ አጋጥመውናል። ከዛ ውጭ ግን በአብዛኛው የሃይማኖት ተቋማትና የተወሰኑ የግለሰብ ሱቆች ናቸው ያሉት በዚህ ኮሪደር ላይ። ይህንን በዚህ አንድ ወር ውስጥ ከተሰጠን በኋላ ይህን assignment የ LDP ውን ጥናት ከሞላ ጎደል አጠናቀናል። የመንገድ ዲዛይኑንም እየጨረስን ያለ ነው። አማካሪ መሀንዲስ ቀጥረን የወሰን ማስከበር ስራዎችን በዚህ ሳምንት ጀምረናል። በ2 ቀናት ውስጥ ይጠናቀቃል። ትናንት በአብዛኞቹ ቀደም ብለን በአንድ ወር ውስጥ ከነዋሪው ጋር ውይይት በማድረጋችን ትልቅ ትብብርም በህብረተሰቡ ስለነበረ ትናንትና አብዛኛውን የወሰን ማስከበር ስራ ጨርሰናል። በዚህ 2 ቀን ውስጥ ሙሉ ለሙሉ የሚጠናቀቅ ነው የሚሆነው። በዚህ ኮሪደር ላይም እንደ ሌሎች ሲያቀርቡ እንደነበረው በጣም በሚገርም ሁኔታ የህብረተሰቡ ትብብር በጣም ለእኛም ትልቅ አቅም ሆኖናል። በተለይ ሃይማኖት ተቋማት አሁን እዚህ በሲኤምሲ መንገድ ላይ ትላልቅ የሃይማኖት ተቋማት አሉ። በዙሪያቸው ሰፋፊ ሱቆች ያሉበት ሲኤምሲ ሚካኤል፣ ሲኤምሲ ሳሊተ ምሕረት ቤተክርስቲያን፣ እነዚህ አካባቢዎች ሰፋ ያለ ቦታ ነው ያላቸው። ከእነሱ ጋር ውይይት ስናደርግ አንደኛ የሃይማኖት ተቋማቱን ገለጥ ቢደረጉ፣ ለነዋሪው ቢታዩ፣ ውበታቸውም መንፈስ የሚያድስ green ቢሆኑ ከእምነቱ ተቋም ጋም ትልቅ ውጤት የሚያመጣ እንደውም ለህብረተሰቡ የሚጠቅም እንደሆነ ውይይት አደረግን። እነሱም ይኸው በውስጣቸው እንደነበረ አነሱልን። በዚህም መሰረት እንደውም ከመንገዱ ከሚያስፈልገውም ትንሽ ለቀቅ አድርገው ጭምር ዙሪያቸውን ያሉ ሱቆችን፣ በአብዛኛው የህንፃ መሳሪያ ሱቆችና የተለያዩ ሸቀጣሸቀጥ መሸጫዎች የነበሩትን የማጽዳት ስራዎች በትብብር እየሰሩ ነው ያሉት። ይሄ በጣም ልማቱን ህብረተሰቡ እንደሚፈልገው በተጨባጭ ያረጋገጥንበት ለእኛም ትልቅ አቅም የሆነ ስራ ነው። በዚህ ላይ ጥሩ እየሄድን ያለ ነው። በአጠቃላይ በእኛ በኩል የተሰጡንን ስራዎች እናሳካለን። በሀብት በማፈላለግ በኩል ምናልባት እነዚህ ያገኘናቸው መሬቶች በፍጥነት ወደ ሀብትነት መቀየር ከቻል ለፕሮጀክቱም ትልቅ አቅም ይሆናል የሚል እምነት ነው ያለኝ። አመሰግናለሁ።
የኛ ከቦሌ እስከ 4 ኪሎ ድረስ ያለው ኮሪደር ነው። ያንን ኮሪደር በአምስት ዞኖች ከፍለናቸዋል። የመጀመሪያው ከቦሌ VIP terminal ጀምሮ እስከ ሚሊኒየም መዳረሻ ድረስ ያለው ነው። ያ welcoming እና arrival experience፣ ማንኛውም ሰው መጀመሪያ ወደ ሀገር ውስጥ ሲገባ የሚኖረውን experience እና feature ኦችን በተቻለ መጠን first impression is the last impression የሚባለውን ነገር ስለሚይዝ በተቻለ መጠን ኢትዮጵያ በርካታ የባህልና የታሪክ ባለቤቶች መሆኗን ማሳየት የሚችሉ iconic representation ኦች እዛ ቦታ ላይ አስበናል። ከዛ በተጨማሪ አዲሱ ከቦሌ ጎሮ የሚሄደው መንገድ መጥቶ ወደ VIP በሚታጠፍበት ጊዜ በጣም ቀጭን፣ አውሮፕላን ውስጥ ካለበት ቦታ ድረስ በጣም ቀጭን ሁለት ሁለት lane ያለው መንገድ ስለሆነ እሱን ወደ ሶስት lane አስፍተን የትራፊክ ፍሰቱን የበለጠ ለማሳለጥ የምንሞክርበት አግባብ እንዲኖር አድርገን የሰራነው። መንገዱ ነባሩ መንገድ 40 ሜትር ብቻ ስፋት የነበረው ሲሆን አብዛኛውን ጊዜ ማታ ማታ ብዙ እግረኛ የማይታይበት እና dead የሆነ ኮሪደር ነበረ። ያ ኮሪደር መሰረታዊ ችግሩ ሰፊና ምቹ የሆኑ እግረኛ መንገዶች እንዲኖሩት ለማድረግ 5 ሜትር የነበረውን እግረኛ ሳይክልን ጨምሮ planting strip ን ጨምሮ 10 10 ሜትር በግራና በቀኝ እንዲኖር አድርገናል። አሁን ባለው ሁኔታ የመንገድ ኮሪደሩ የአፈር ቆረጣና ሙሌት ስራዎች ቦሌ መረር አፈር ያለበት ስለሆነ ማስፋፊያዎቹን የ black cotton treatment ስራዎች እየሰራን ነው። ከዛ በተጨማሪ 1.3 ኪሎ ሜትር የሚሆን retaining wall ስራዎች አሉ። ከሱ መካከል ወደ 200 ሜትሩን እየሰራን እንገኛለን። ቦሌን active እንዳይሆንና ሰው እንዳይንቀሳቀስበት፣ እንዳያመሽበት፣ ወደ የድሮ የነበረውን character እንዲያጣ ያደረጉት ሁለት ነገሮች ናቸው። አንደኛው parking ነው። Parking ን በተመለከተ እዛ ኮሪደር ላይ አንደኛው ኖክ G+13 የሆነ ህንፃ እየሰራ ነው። ከዛ መካከል 10ሩ floor parking ያለው ነው ፍሬንድሺፕ ፊት ለፊት። ከዛ በተጨማሪ ግን pocket space ኦች እየፈለግን surface parking፣ ምክንያቱም ሰው ካላቆመና በቀላሉ accessible ካልሆኑ እነዛ facility ዎች dynamic space መፍጠር አንችልም በሚል እሱን ይዘናል። ሌላኛው 54 የሚሆኑ የኪራይ ቤቶች ህንፃዎች አሉ። 54ቱን በተለይ ground እና first floor ኦቹ more active እና dynamic ለማድረግ ኮሪደሩን መኖሪያ ቤት የሆኑትን ከኪራይ ቤቶች ጋር ተነጋግረን ወደ active የሆኑ beverage እና food outlet ኦች፣ የበለጠ ሰውን ሊያቆዩ የሚችሉ entertainment zone ኦችን ለመፍጠር ዲዛይኖቻችን እየጨረስን እንገኛለን። የኪራይ ቤቶች በዚህ አጋጣሚ ሙሉ ለሙሉ የሰጠናቸውን ሀሳብ ለመቀበል ላሳዩት ዝግጁነትና በፍጥነት ወሰኖቹን ስላነሱልን ማመስገን እወዳለሁ። ሌላኛው ከደንበል እስከ ወሎ ሰፈር ያለው ዞን ነው። የአብዛኛዎቹ በተለምዶ የተወካዮች ምክር ቤት አባላት ይኖሩባቸዋል የሚባሉት ቤቶች ላይ በጣም ሰፋፊ በርካታ ነዋሪዎች አሉ። ነገር ግን እዛ አካባቢ ያሉት pocket space ኦች ከመኪና ማቆሚያነት የዘለለ ምንም አይነት ሚና የላቸውም። ከ1000 ሜትር ካሬ እስከ 5000 ሜትር ካሬ በህንፃዎቹ መካከል space ኦች አሉ። ስለዚህ አሁን ባለው ሁኔታ እዛ አካባቢ ያለ መዝናኛ መጫወቻም መቆያም ቦታ ስለሌለ የህፃናት መጫወቻ ቦታዎች እዛ አካባቢ ዲዛይን ተደርገዋል። ያ መንገድ በዋነኛነት የአፍሪካ gateway ነው። የኢትዮጵያ gateway ብቻ ሳይሆን የቦሌ ኮሪደር እንደሚታወቀው African Avenue ም ተብሎ ነው የሚታወቀው። ስለዚህ አፍሪካነትን represent ማድረግ የሚችሉ iconic representation ኦችና statue ዎች እዛ መንገድ ላይ ዲዛይን አድርገናል። በሌላ በኩል ከእስጢፋኖስ ጀምሮ እስከ ደንበል ያለው አንደኛው ኢሰማኮ ጎን ያለ የቀይ ሽብር ሰማዕታት ሐውልት አለ። አሁን ያለበት ሁኔታም በጣም ጨለማና ማንም ሰው ያናገርኳቸው አብዛኛዎቹ ሰዎች ሊያዩትም ገብተው አይተውት አያውቁም። መኖሩ represented አይደለም። ስለዚህ እዛ አካባቢ በደንብ ሰፋ አድርገን ከኢሰማኮ ያለውን መሬት ጨምረን never ever again፣ መቼም ምንጊዜም እንዳይደገም በሚል thematic area የበለጠ public space ኦች ጨምረንለት በጣም ሳቢ እንዲሆን አድርገን ዲዛይን አድርገናል። በሌላ በኩል እዛ ኮሪደር ላይ ትልቁ ችግር የነበረው ለአፍሪካ ህብረት ጥሩ ከተሰሩት ስራዎች መካከል የተለጣጠፈ በጣም በርካታ ማስታወቂያዎች ነበሩ። እሱ ወደ ዲጂታል እየተቀየረ ይገኛል። እሱን የበለጠ ስታንዳርድ የሆነ የማስታወቂያውን size እና placement location በትክክል ለማስቀመጥ ሞክረናል። ሌላው የ smart street ኦች ሊያደርጉ ከሚችሉት መካከል street pole ኦቹ ናቸው። Street pole ኦቹ WiFi ያላቸው፣ LED screen ያላቸው፣ smart lighting ያላቸው pole ኦች በሸራተን መንገድ እንደተሰራ ሁሉ እዚህም ላይ ይሰራል። Parking ብለን የለየናቸው ቦታዎች ላይ electric charging station ኦችን avail እናደርጋለን። ለ intelligent transport system እንዲሆን underground cable ኦች እንሰራለን። ተጨማሪ ፍላጎት አለን ስላሉ utility ተቋማት የዚህ መንገድ ወደፊት እንዳይቆረጥ የ utility duct ኦችን የዚህ መንገድ አካል አድርገን የምንሰራበት አግባብ አለ። ሌላኛው cycle lane ኦቻችን ያው ሁሉም ኮሪደሮች፣ አብዛኛዎቹ ኮሪደሮች ላይ እንዳሉት ሁሉ በግራም በቀኝም cycle lane ኦች አሉን። ሌላው አዲስ አበባ የማትተኛ smart ና አረንጓዴ ከተማ መሆን አለባት የሚለውን thematic area እዚሁ ላይ አንደኛ represent ማድረግ የምንችለው ማትተኛ እንዲሆን እዛ አካባቢ ላይ ያሉት ሱቆች እስከ 3 እና እስከ 4 ሰዓት አምሽተው እንዲሰሩ አንደኛ commitment እንዲወስዱ ነው። አንደኛው የዛ መንገድ ላይ እንትን እያልን ያለ ነው። ኪራይ ቤቶችም አንደኛ አስገዳጅ በሚያከራይበት ጊዜ ይሄንን commitment ለመውሰድ ፈቃደኛ የሆኑ ሱቆች መሆናቸውን ለማረጋገጥ ይሰራል። ሌላኛው የ street amenities፣ street furniture ኦች አካል የሚሆኑ መቀመጫዎች፣ modern street light ኦች፣ የቆሻሻ መጣያዎች እና dynamic public space ኦችን አብረን የምንፈጥርበት አግባብ ይኖራል። ከወሰን ማስከበር ጋር በተያያዘ ወደ 119 የሚሆኑ አጥሮችና የሚነሱ ቤቶች ነበሩ። ከነዛ መካከል 17ቱ ብቻ ናቸው የሚቀሩት። ከዛ በስተቀር አብዛኛዎቹን ለማንሳት ተሞክሯል። ሌላኛው ከቴሌ አንጻር ከ23 pole ኦች በስተቀር 61ዱን ያነሳበት አግባብ አለ። መብራት ኃይልም ከ119 pole ኦች ውስጥ 80ዎቹን አንስቶ ሌሎቹንም በአጭር ጊዜ ውስጥ ለማንሳት በትኩረትና በርብርብ እየሰሩ ይገኛሉ። በዚህ አጋጣሚ utility ተቋማት ክቡር ጠቅላይ ሚኒስትር እርስዎ በሰጡት አቅጣጫ በምንፈልጋቸው ጊዜ ሁሉ ላደረጉት ርብርብና ድጋፍ ማመስገን እወዳለሁ። ሌላኛው በጣም ቦሌ ላይ ትልቅ ተሞክሮ መሆን የሚችለው ህንፃዎቹ መንገዶቻችን ዳር ላይ አልነበረም ህንፃዎቹ የተሰሩት። ድሮ የተሰሩት የኪራይ ቤቶች በቂ setback ኖሯቸው 5ና 10 ሜትር እየራቁ መሰራታቸው ቅድም ክብርት ከንቲባም እንዳነሱት ጥሩ ተሞክሮ ሆኖ ሌሎቹም መንገዶቻችን ላይ ከአሁን በኋላ ህንፃዎች ሲሰሩ በቂ setback ኖሯቸው እንዲሰሩ የሚለው ትልቅ የወሰድነው lesson ነው። ሌላኛው የ color code እና ለአፍሪካ ህብረት እንግዲህ የተሰሩ እንዲሁ ለማድመቅ በሚል በ strip light ኦች ብቻ ስታንዳርዱን ባልጠበቀ ሁኔታ ግን ህንፃዎቹን ለማሳመር strip light ኦች ብቻ ተሰርተው ነበረ። ነገር ግን የከተማችን የግንባታ ፍቃድና ቁጥጥር ባለስልጣን በተሰጠው አቅጣጫ መሰረት መነሻ የ facade light standard አዘጋጅቷል። ያን መሰረት ተደርጎ እያንዳንዱ ህንፃ ላይ ፍቃድ አግኝቶ አካባቢውን በሚመጥን ሁኔታ፣ የህንፃውን ውበት በሚያጎላ ሁኔታ ብቻ መሆኑን ተረጋግጦ ፍቃድ አግኝቶ እንዲሰራ ነው ለማድረግ እየተሞከረ ያለው። ሌላኛው አንደኛው ዞናችን ከእስጢፋኖስ ወደ ላይ ያለው እስከ አብርሆት ድረስ ያለው route ላይ በተለይ አብዛኛዎቹ የለሙ ቢሆኑም ሂልተን ክፍት አድርጎ አጥሮቹን የበለጠ እንዲታይ በሚል በሰጡት አቅጣጫ መሰረት ዲዛይኖቹን እያጠናቀቁ ነው። በአጭር ጊዜ ወደ ግንባታ ይገባሉ። ሌላኛው ልማት ባንክ ጋር ያለው በጣም የሚያምር ለ public space ክፍት የሆነውን ቦታ ወደ ፕላዛነት የምንቀይር ይሆናል። አፍሪካ፣ ኢትዮጵያና አዲስ አበባ ፓርክ ተብለው የነበሩት መሀል ላይ ከእስጢፋኖስ ወደ ላይ ያሉት ፓርኮች ከፈትፈት አድርጎ more public space እንዲኖራቸውና ለህዝብ more accessible እንዲሆን የማድረጉን ስራ የምንሰራ ይሆናል። አጠቃላይ ኮሪደሩን በተመለከተ ያለኝ ሪፖርት ይሄ ነው። እጅግ በጣም አመሰግናለሁ።
መልካም። የቀረበው ሪፖርት የሁሉም ኮሪደር ገላጭ ነው። ስራው ምን ደረጃ ላይ እንዳለም ያመላክታል። በዚሁ አግባብ በዲስፕሊን ከመራነው ልናሳካው እንደምንችል ጥሩ ማሳያ ተደርጎ ሊወሰድ ይችላል። በመጀመሪያ የዚህ የኮሪደር ልማት፣ አዲስ አበባን መልሶ የማልማት ስራ አላማው ምንድን ነው? ለምን አላማ ነው የሚሰራው የሚለውን እኛም የሚያደምጡንም ሰዎች መገንዘብ አለባቸው። የዚህ አዲስ አበባን አፍርሶ የመስራት፣ መልሶ መገንባት፣ የማጽዳት ስራ ዋነኛ ዓላማው ለሕዝባችን ከዓመታት በፊት የገባነው ቃል አለ። አዲስ አበባን እንደ ስሟ አዲስ እናደርጋለን፣ እንደ ስሟ አበባ እናደርጋለን፣ ለነዋሪዎቿ ምቹ እናደርጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ያ ደግሞ የሚያስከፍለው ዋጋ አለ። አሁን እንዳነሳችሁት ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው። ፒያሳን ብንወስድ ዝም ብሎ ፒያሳ የሚባል ተረት ተረት ሳይሆን እውነተኛ ፒያሳ እንድትሆን ነው። እውነተኛ ፒያሳ ሆና፣ የአዲስ አበባ እምብርት ሆና፣ የአዲስ አበባ center ሆና፣ ያማረች የተዋበች፣ ሰዎች ሄደው ሊያዩዋት የሚናፍቋት ከባቢ እንድትሆን ነው። አሁን በተጀመረው ስራ በእኔ እምነት ከአመት እንደዚህ በኋላ ትክክለኛውን ፒያሳ የምናገኘው አሁን ይመስለኛል። የፒያሳን ያክልም ውበት ያለው የአዲስ አበባ አካባቢ አይፈጠርም። ያን ያመጣው ግን አድዋ ሙዚየም፣ መዘጋጃ ቤት መሰራቱ፣ ቸርችል ጎዳና፣ የፍሬንድሺፕ ስኩዌሮች፣ አሁን ደግሞ riverside ኡ ሲገናኙ ነው በሙሉ ፒያሳን ከፍ የሚያደርገው። እነዚህ dot ኦች ለምሳሌ እዚህ አካባቢ ይሄኛው palace፣ ታችኛው palace፣ ሳይንስ ሙዚየም ቀላል ስራዎች አይደሉም። ብቻቸውን በጣም በጣም የሚያምሩ ናቸው። ግን ካልተያያዙ በስተቀረ የከተማ መልክና ውበት አይኖራቸውም። ዋነኛው ዓላማው ከተማ ውስጥ የጀመርናቸውን በ dot ደረጃ የሚጠቀሱ ቦታዎች አያይዘን ማንም ሰው ሳንገልጥለት ሳንነግረው የከተማውን ውበት፣ የከተማውን seamlessly መተሳሰር ማየት እንዲችል ነው። አሁን ሰው ገላጭ ተቀምጦ ካላስረዳ በስተቀረ ሲፈርስም ሰው አይገባውም፣ ሲሰራም ሰው አይገባውም። ምክንያቱም በተናጠል ያለ ጉዳይ ስለሆነ ተሳስሮ አይታይም። እነዚህን ጉዳዮች ወደ ኋላ መለስ ብሎ ማየት የሚፈልግ ሰው አንደኛ የብልጽግና ሳይሆን ብልጽግና ሳይፈጠር የኢህአዴግ የመጨረሻው ጉባኤ ሐዋሳ ላይ ሲደረግ በሐዋሳ ስታዲየም በመዝጊያው በነበረው ንግግር አዲስ አበባን በሚመለከት የተቀመጠውን ሀሳብ ተመልሶ refer ማድረግ ያስፈልጋል። የዛሬ 5 ዓመት ተኩል ገደማ። ሁለተኛ ከእንጦጦ ጀምሮ የተሰራው ስራ፣ በ documentary በተሰራው dot ኦች የማገናኘት ስራ ውስጥ አሁን የሚባሉት ህልሞች በግልጽ እንዴት ማመላከት እንደተሞከረ ተመልሶ ማየት ይቻላል፣ ቪዲዮ ስላለ።
ሶስተኛ፣ በቅርቡ ካቢኔ አባላት ስናወያይና dot ኦቹን ስናገናኝ ምን አይነት መልክ መፍጠር እንደምንችል ያስቀመጥነውን documentary ም እሱም ማየት ይቻላል። ዝም ብሎ በድንገት የተገባበት ጉዳይ ሳይሆን ታስቦበት፣ ታቅዶበት፣ ተጠንቶ የተገባ ስራ ነው። በተደጋጋሚ እንዳነሳሁት አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የኪራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው። አራተኛ ደግሞ landscape ኡ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል፣ ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው። በተለይ በተለይ ፒያሳ የሚባለው፣ አራት ኪሎ የሚባለው አካባቢ መቼም ስም ከግብር ጋር እንደማይሄድ አንዱ ማሳያ ፒያሳ ነው። እጅግ ኋላ ቀር የሚባል የኑሮ ሁኔታ በከተማችን ውስጥ ካለ እዚህ ፒያሳ አራት ኪሎ አካባቢ ነው። እንደ ሀገርም እንደዚህ አይነት ቆሻሻ ቦታዎች ያሉ አይመስለኝም። ገጠር ያማረ ቤት ላይሆን ይችላል፣ ግን ሰው በየጓሮ ቆፍሮ ሽንት ቤት አለው። እዚህ እንደዛ አይደለም። ሻወር፣ ሽንት ቤት ማለት በጣም በጣም አስቸጋሪ ነገር ነው። ኑሯቸው ስሙ ብቻ ነው እንጂ ኑሮ በጣም አሳዛኝ ነው። አሁን ያፈረስናቸው ብቻ ሳይሆን ገና ያላፈረስናቸውን በጣም ብዙ አሉ እዛ አካባቢ መታየት ያለባቸው። ሁለተኛው በዓላማ ውስጥ ሊታይ የሚገባው ነገር ከተማ ማለት ምን ማለት ነው? ከተማ ሰው በቅርበት ማንኛውም የሚፈልገውን ነገር በአቅራቢያ access ማድረግ ካልቻለ ምኑን ከተማ ይባላል? መንገድ ሊሆን ይችላል፣ መብራት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ጤና ተቋማት ሊሆኑ ይችላሉ፣ ልጆቹን የሚያናፍስበት ቦታ ሊሆን ይችላል። በቅርበት የሚያገኝበት ሁኔታ ካልተመቻቸ በቀር ከተማ ማለት የተጠጋጉ ቤቶች ማለት አይደለም። የተነባበሩ ቤቶች ማለት አይደለም። ያን የከተማ ስያሜም መያዝ እንዲችል ስታንዳርድ የሚያስፈልጋቸው ስራዎች አሉ። ከመንገድ፣ ከ walkway፣ ከፓርኮች፣ ከ greenery፣ ከቀለም ቅብ፣ ከመብራት እነዚያን ነገሮች እየሰራን ካልሄድን በቀር የተሟላ የከተማ ስያሜ መያዝ አይችልም። አሁን እዚህ ያለው አመራር በጣም በጣም እድለኛ አመራር ነው። አዲስ አበባን በዚህ ደረጃ ደፍሮ መልሶ ለመገንባት የሞከረ እስካሁን ብዙ የለም። የተነካኩ ጉዳዮች አሉ፣ የተለጣጠፉ ጉዳዮች አሉ። ግን አሁን በምንሰራው መንገድ ለትውልድ በሚተርፍ መንገድ ብዙ ሀብት፣ ብዙ ጉልበት፣ ብዙ ፖለቲካ ስራ በሚያስፈልገው መንገድ ተሞክሮ አያውቅም። ይህን ለመስራት እድል ማግኘታችሁ በጣም በጣም እድለኞች ናችሁ። ስራው የሚነካቸው አካላት አሉ። አንደኛው ባለሀብቶች ናቸው። ባለሀብቶች ኢትዮጵያ ውስጥ ብር ተበድረው ተለቅተው ከዚያም ከዚህም ብለው ህንፃ ስለሚሰሩ ህንፃውን ጨርሶ ከማከራየት ጋር የሚገኘውን ገቢ፣ በሚገኝ ገቢ ደግሞ የባንክ ዕዳ መክፈልን ታሳቢ ያደረገ እንጂ ከህንፃቸው አልፈው አጠቃላይ አካባቢ ላይ ያለውን የውበት ምልከታ ብዙ የለም። ድሮ ሳይሆን አሁንም የለም። ሁሉም ሰው focus ኡ ቤት ከሰራ ሳሎን ነው። ሶፋውን፣ ቴሌቪዥኑን ይሯሯጣል፣ እኛ ሁላችን ጨምሮ ማለት ነው። ህንፃ ከሰራም እንዴት ሸንሽኖ እንደሚያከራየው ከሱቅ አንጻር ነው የሚያየው እንጂ ከውበት አንጻር ከከተማ ስታንዳርድ አንጻር ብዙም አይታይም። አሁን ይሄ ጉዳይ ሲመጣ ግለሰቦች ይነካቸዋል። ባለሀብቶች በአንድ በኩል ሌላው ቦታ እንዲፈርስ እንዲገነባ ገንዘባቸውን ማሽናቸውን ያግዛሉ። በሌላ በኩል ደግሞ ህንፃዎቻቸውን እናፈርሳለን፣ አጥሮቻቸውን እናፈርሳለን፣ እንገፋባቸዋለን። እና ዝም ብሎ በቀላሉ ባለሀብቶች የሚቀበሉት ሀሳብ ላይሆን ይችላል። ግን መልእክቴ ባለሀብቶች ለዚህ ከተማ፣ ለዚህ ሀገር፣ ለዚህ ህዝብ የሚከፍሉት ዋጋ አድርገው ማሰብ አለባቸው። በገንዘብ፣ በጊዜ፣ አጥር በመፍረስ የሚያጋጥማቸውን ነገር በቃ ለሀገሬ የከፈልኩት ዋጋ ነው ብሎ ማሰብ አለባቸው። ሁለተኛው በእርግጠኝነት የምናገረው አጥሩ የፈረሰበት ገባ ገባ ያልንባቸው ቦታዎች በሙሉ ከ2-3 ዓመት በኋላ የእሱ property value ምንም ጥርጥር የለውም አሁን ካለው በከፍተኛ ደረጃ ሻል ይላል። Because የ property value በራሱ በቤቱ quality ብቻ ሳይሆን neighborhood ስለሚታይ፣ infrastructure ስለሚታይ፣ ያማረ ስፍራ ከሆነ ሁሉም የተሻለ ዋጋ የሚያወጣ ህንፃ ቤት ይኖረዋል ማለት ነው። በአንድ በኩል ጥቅም አለው፣ በሌላ በኩል ደግሞ የሚከፈል ዋጋ ተደርጎ ቢወሰድ ጥሩ ነው። ሰዎች ለሀገራቸው ህይወታቸውን ስለሚሰጡ የህንፃቸውን አንድ ሰፈር ወይም አጥር ቢያፈርሱ ብዙም የሚገርም አይደለም። መጥፎ የሚሆነው ከአንዱ ግለሰብ ወስደን ለሌላው ግለሰብ ከሰጠን፣ አንደኛውን ጎድተን አንደኛውን ከጠቀምን፣ ከአንዱ ጋር የምናፈርሰው የአንደኛውን ለማሳመር ከሆነ፣ አድሎ ካለ ጥሩ አይደለም። ለሁላችን ውብ እንዲሆን የሚሰራ ከሆነ ግን ለሀገራችን ለከተማችን የሰጠነው ዋጋ ተደርጎ መወሰድ አለበት። ሁለተኛ የሚነካው የመንግስት ቤቶች ነው። የቀበሌ ቤት፣ የክራይ ቤት፣ የፌዴራል መንግስት መስሪያ ቤቶች፣ የአዲስ አበባ ከተማ መስተዳድር መስሪያ ቤቶች፣ የኦሮሚያ ክልላዊ መንግስት መስሪያ ቤቶች፣ ህንፃዎች፣ አጥሮች ሊነካኩ ይችላሉ። ከዚህ ቀደም የለመድነው መንግስት ተቋማት የማይነኩ የማይፈርሱ የግለሰቦችን የምናፈርስ አይነት ልምምድ ስላለ አሁን አመጣጡ እንደዛ ስላልሆነ የመንግስት ተቋማት በግለሰብ ደረጃ በያዙትን ቤት ይሁን መስሪያ ቤት ይሄን ነገር ለመቀበል ይቸገራሉ። የመንግስት ተቋማት በአዲስ አበባ ከተማ ውስጥ ይህንን ፓላስ ጨምሮ ያሉ ቦታዎች ለአዲስ አበባ ሕዝብ ምቹ የማይሆኑ ከሆነ፣ የአዲስ አበባን ስታንዳርድ ዝቅ የሚያደርጉ ከሆነ፣ የአዲስ አበባን ልማት የሚያደናቅፉ ከሆነ እንዳለ ሊነሱ ይችላሉ። አጥር ሳይሆን ማለት ነው። የነሱ existence ለከተማው ተጨማሪ ውበት፣ ተጨማሪ ሀብት፣ ተጨማሪ ጠቀሜታ የሚያመጣ መሆን አለበት እንጂ እነሱ ሰፍተው እነሱ አጥረው ከተማውን የሚያቆሽሽ መሆን የለበትም። በየትኛውም መስሪያ ቤት ያሉ የስራ ኃላፊዎች ይሄን ታሳቢ አድርገው መስራት አለባቸው። ልክ እንደ ክራይ ቤቶች፣ ልክ እንደ መብራት፣ ልክ እንደ ቴሌ ያልጠራናቸው መስሪያ ቤቶች መከላከያ ሊሆን ይችላል፣ ኢንሳ ሊሆን ይችላል፣ አየር መንገድ ሊሆን ይችላል፣ አቪዬሽን ሊሆን ይችላል፣ ወይም የብልጽግና ፓርቲ መስሪያ ቤት ሊሆን ይችላል። ማንኛውም ሰው መገንዘብ ያለበት የከተማውን ውበት በሚያበላሽ መንገድ የነሱን አጥርና ህንፃ ማቆየት እንቸገራለን። ይህን ተገንዝበው ተባባሪ መሆን አለባቸው፣ ባለቤት መሆን አለባቸው። ሶስተኛ የሚነካው የእናንተን ከፍተኛ ጥንቃቄ የሚያስፈልገው በሪፖርታችሁ እጅግ የሚያኮራ ስራ የተሰራው ድሃ ሰዎች፣ እጅ አጠር ሰዎች የዕለት ጉርስ ፈልገው ልጆቻቸውን ራሳቸውን የሚያሳርፉበት ቦታ የሚሹ ላስቲክ ቆርቆሮ በጣም አናሳ በሆነ የኑሮ ዘዬ የሚኖሩ ሰዎች ይነካል። እዚህ ጋር ሁላችሁም ሪፖርታችሁ እንዳቀረባችሁት አሁንም አደራላችሁ የምፈልገው የምናለማው ልማት ድሃን የሚጎዳ፣ ድሃን የሚያስለቅስ፣ በተለይ በተለይ እናቶችን የሚያስለቅስ መሆን የለበትም። እንደዛ ከሆነ ዋጋ የለውም። እናቶች እና እጅ አጠር ሰዎች ከነ ቆሻሻውም ቢሆን ጎረቤታቸውን ሊፈልጉ ይችላሉ። በማይመች የኑሮ ሁኔታ ውስጥም ቢሆን አብረን ኖረናል እና ባንለያይ ሊሉ ይችላሉ። እሱም ማሳመን ነው። የትም ቦታ ጎረቤት ሊያበጅ ይችላል። ግን የኑሮ ደረጃቸው ከነበረበት ትንሽ ሻል የሚል ቅድም አዳነች ባነሳችው መንገድ ሽንት ቤት ኖሯቸው ቤት ጸዳ ያለ ኖሯቸው ኑሯቸው ሻል እንዲል እናንተ እንደ የስራ ኃላፊ ብቻ ሳይሆን እንደ አባትና እናት እንደሚጦር ሰው በከፍተኛ ኃላፊነት መስራት ይኖርባቸዋል። እስካሁን ያለው ስራ በጣም በጣም አስደሳች ነው። ይሄን የሚያክል ሺህ ሰው በዚህ መንገድ ቤት እንዲያገኝ ከኑሮው ከነበረበት ሁኔታ ከፍ እንዲል መደረጉ በጣም ጥሩ ነው። ይሄ ግን የከተማው ስራ ብቻ አይደለም። ከተማው ካሰማራ በኋላ ወደ እናንተ ክፍለ ከተማ፣ ወደ እናንተ ወረዳ፣ ወደ እናንተ ቀበሌ ሰዎቹ ሲመጡ እዛ የሚደረግላቸው service ነው የከተማውን ስራ ትክክል የሚያደርገው። ከተማው ቤት ገንብቶ ሰጥቶ ሊሆን ይችላል። ቀበሌው ግን እየሄደ የሚያይ ከሆነ፣ ጎረቤት እየሄደ የሚያይ ከሆነ፣ የሚያበረታታ ከሆነ፣ መጥተውም ደግሞ በኋላ ሰፈራቸው እንዴት እንደለማ የማየት እድል ካገኙ ሰዎች ልማት አይጠሉም፣ ለውጥ አይጠሉም፣ resist ያደርጋሉ። እሱን እያሳዩ እያስተማሩ መሄድ ያስፈልጋል። ባለሀብት መንግስትና እጅ አጠር ሰዎች ላይ ይሄንን ጥንቃቄ ካደረግን አላማው ጥሩ ስለሆነ አሁን በጀመራችሁት ብርታትና ጥረት የተሻለ ስራ ልንሰራ እንችላለን። ስራዎቻችን ደግሞ ከተወሰነ ጊዜ በኋላ አፍ አውጥተው ስለሚናገሩ በዚያው ልክ ደጋፊ ይኖራቸዋል። ወጪን በሚመለከት አዲስ ከተማ ባዶ ቦታ ላይ ቆፍሮ መስራት በጣም ቀላል ነው። የሚፈርስ የለም፣ የሚጮህ የለም።
አስፋልቱን በዲዛይን መሰረት ይሰራል። Duct ይቆፈርና የሚቀበረው ይቀበራል። ችግር አይደለም። ይሄ ከተማ ውስጥ በሚሆንበት ሰዓት አንዳንዱ ለማፍረስ ይመቻል፣ አንዳንዱ አይመችም። አንዳንዱ ህንፃው ትልቅ ነው፣ አንዳንዱ ህንፃው ትንሽ ነው። አንዳንዱ በጣም ገብቷል፣ አንዳንዱ አስቸጋሪ ነው። ከተማን አፍርሶ መገንባት አስቸጋሪ ነው። ይሄን አስቸጋሪ ስራ ግን በብቃት ከሰራን ኢትዮጵያ ከተማ ስለሌላት አሉ የሚባሉ ከተማዎች የሚታወቁ ስለሆነ ይሄንን ልምድ በሀገር ደረጃ ለማስፋት እድል እናገኝበታለን። እና challenging ስራ፣ ብዙ ወጪ የሚጠይቅ ስራ መሆኑን ይታወቃል። አሁንም ከግምት ቢገባ ባለሀብቶች ከተማቸውን የማደስ የመስራት የእነሱን property value ከፍ የማድረግ ስራ መሆኑን ተገንዝበው ማገዝ አለባቸው። በማሽንም ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ በገንዘብም። ሀገር ነው እየገነባን ያለ ነው። 40 ኪሎ ሜትር የሚፈጅ ኮሪደር ማለት ከሞላ ጎደል ከዚህ ቢሾፍቱ ማለት ነው። እንደ ቀላል ስራ በአንድ ከተማ ላይ የሚጣል መሆን የለበትም። ከዚህ ቢሾፍቱ የተባለውም በ normal የመንገድ ስርዓት ነው እንጂ አሁን አራት lane 5 lane በሚባለው ሁለት ሁለት lane እንኳን ከሆነ 100 ኪሎ ሜትር በላይ ሊሆን ይችላል። አንዳንዱ 5፣ አብዛኛው ደግሞ 4 ስለሆነ እንደ ቀላል የኮሪደር ስራ ከዚህ ቀደም እንደምናደርጋቸው ስራዎች ሳይሆን ብዙ resource ብዙ ጉልበት የሚጠይቅ ነገር መሆኑን ተገንዝበን የግል ባለሀብቱም የፌዴራል መንግስትም ከተማውም ተቋማትም ተባባሪ መሆን አለባቸው። ተባብረን ካሳካነው ትልቅ ምሳሌ የሚሆን ስራ ስለሚሆን፣ ሌላው አስደሳች ነገርና መቋረጥ የሌለበት ነገር፣ በጣም አስደሳች ግን መቋረጥ የሌለበት ነገር የስራ ባህል ነው። አዲስ አበባ ውስጥ አሁን እንቅልፍ የለም። ማታ ማታ ሲንጓጓ ነው የሚያድረው። በቃ ሀገራችንን መቀየር የምንችለው በዚህ አግባብ ብቻ ነው። የስራ ኃላፊዎች በየአስፓልቱ ናቸው። ማታ 2 ሰዓት፣ 3 ሰዓት፣ 4 ሰዓት በየመንገድ ላይ ነው ያሉት። በዚህ መንገድ ከሰራን እንቀይረዋለን። ከዚህ መንገድ ውጭ ግን 8 ሰዓት ሰርተን ቅዳሜና እሁድ ተኝተን አዲስ አበባን የሚያክል ከተማ፣ ኢትዮጵያን የሚያክል ሀገር መለወጥ አንችልም። ወጣቶች ላይ impact አለው። ኮንትራክተሮች ላይ impact አለው። የሚያዩ ሰዎችም ቢሆኑ ማታ ማታ እንቅስቃሴ ካለ ማታ ማታ ሻይ የሚያፈላ ሰው አለ ማለት ነው። ማታ ማታ እንቅስቃሴ ካለ ውሃ የሚያቀርብ ሰው አለ ማለት ነው። እዛ እግረ መንገድም ቢዝነስ ይሆናል፣ ለብዙ ሰዎችም የስራ እድል ይፈጥራል። እና ይሄ ነገር በደንብ ቢታሰብበት ጥሩ ነው። Critical ነገር እንደዚህ አይነት ቀና ስራ ሲሰራ፣ መልካም ስራ ሲሰራ ግርግር ደግሞ ለሌባ ያመቻል። እግረ መንገድ ደግሞ እጃቸውን የሚያረዝሙ ግለሰቦች አይጠፉም። የሰው ባህል ስለሆነ ከፍተኛ ጥንቃቄ አድርጉ። ይሄ ስራ፣ ይሄን የመሰለ ድንቅ ስራ አድሎ ካለበት፣ በዘርም ይሁን በሃይማኖትም ይሁን በሰፈር ስርቆት ካለበት ዋጋ የለውም፣ ተበላሸ ማለት ነው። ስርቆትንና አድሎን ካወጣን አሁን ማንም ቢያማን ችግር የለውም። በኋላ ስራው ራሱ ይናገራል። ስርቆት ከተቀላቀለበት ግን ይበላሻል እና ጥንቃቄ ያስፈልጋል። መሀል ላይ ሌብነት መፈጠር የለበትም። ቅርስ በሚመለከት ቅርስን፣ ታሪክን መጠበቅ፣ ይበልጥ ማስዋብ፣ ይበልጥ ትውልድ እንዲማርበት ማድረግ በጣም በጣም አስፈላጊ ነው። በጣም አስፈላጊ ነው። እንደ ሀገር nation building ያልነው ጉዳይ በሰዎች ልብና አእምሮ ውስጥ ኢትዮጵያ ተስላ የምትቀመጠው ቅርሶች፣ ታሪኮች በአግባቡ የኢትዮጵያ values ሲቀጥሉ ነው። ግን ማንም ያቦካው ጭቃ ሁሉ ቅርስ አይደለም። ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ። የኢትዮጵያ ቅርስ ላሊበላ ነው። የኢትዮጵያ ቅርስ አክሱም ነው። የኢትዮጵያ ቅርስ ሶፍ ዑመር ነው። የኢትዮጵያ ቅርስ ሀረር ግንብ ነው። ዝም ብለን የትውስት ነገሮችንም ቅርስ እያልን በፍርድ ቤት በምናምን የምናስተጓጉል አይነት አካሄድ መቀበል ማስተናገድ ተገቢ አይደለም። Important ነገሮች አሉ መጠበቅ ያለባቸው። ዝም ብሎ ግን ጭቃ እያቦካ የለጣጠፈው ሁሉ ቅርስ ነው አትንኩብኝ እያለ ደግሞ እድገታችንን እንዲያበላሽ መፍቀድ ተገቢ አይደለም እና balance መጠበቅ አለበት። ቅርስ ማለት የተገነባ ነገር ብቻ አይደለም። ለምሳሌ የቀበና ውሃ ከሰማይ የተሰጠን፣ ይሄ ከተማ ያስፈልገዋል፣ ይሄ ሕዝብ ያስፈልገዋል፣ ቢጠጣው ለ greenery ቢያውለው ተብሎ የተሰጠን ስጦታ ነው። ያም መጠበቅ አለብን፣ መበላሸት የለበትም። እነዚህ river ኦች መጠበቅ አለባቸው። Green ሆነው ንጹህ ሆነው ለሰው ልጅ ምቹ ሆነው መጠበቅ አለባቸው። አንዳንድ በጣም የሚያምሩ ግንባታዎች ለምሳሌ ፒያሳ ጋ ያለው ፖስታ ቤት ማንም ይገንባው ማን ታድሶ ቢቆይ ጥሩ ነው። Old city ነቱን ያሳያል። መጥፎ ነገር አይደለም። መዘጋጃ ቤቱ በጣም ጥሩ ነው። እንደነዚህ አይነት አድሰን አሳምረን ካለው ነገር ጋር ተወራርሰው የሚሄዱ ነገሮች መቀጠል አለባቸው። አዳጊ ሀገር፣ አዳጊ ሕዝብ፣ አዳጊ ፍላጎት ነው ያለን። ያን ከግምት ማስገባት ያስፈልጋል። ቅርስ ሰው ሰራሽ ታሪክ እና nature ሲዋሃድ የሚፈጠረው ውበት ነው። Nature ካልጠበቅን፣ ዛፍ ካልተከልን፣ river ካልጠበቅን፣ በቂ መንገድ ከሌለ፣ parking ከሌለ፣ ለምሳሌ ቅድም የተነሳው የቀይ ሽብር ሙዚየም ታሪኩ አስፈላጊ ነው፣ መደገም ያለበት ነገር አይደለም፣ ግን የሚታይ መሆን አለበት። የሚታይ፣ ሰዎች ፈቅደው ወደው ሄደው የሚያዩት መሆን አለበት። ልክ እንደ አድዋ ሙዚየም ማለት ነው። ያ ማፍረስ ሳይሆን የጎደለውን ሞልቶ አስውቦ አሳምሮ ለታሪክ ማስቀመጥ ያስፈልጋል። Nature ን፣ clean መሆንን፣ seamless መሆንን ግን ካላካተተ የሆነ ግንብ ስላለ ሰው ሄዶ ያየዋል ማለት አይደለም። ይሄንን በደንብ balance ማድረግ ያስፈልጋል። ይሄ ስራ ከቢሮ ስንጀምር ታስታውሱ ከሆነ ይሄ አዳራሽ ሲቀየር፣ ይሄ ቢሮ ሲቀየር ብዙ ስሞታዎች ነበሩ። ምንድን ነው አሁን ቢሮ መቀየር? ይሄ ግቢ ሲቀየር ሀገራዊ ፖለቲካ ነበር። የዚህን ግቢ እድሳትና ዩኒቲ ፓርክን ለመቃወም ሰዎች በጣም ብዙ ደክመዋል። በኋላ የእናንተ ቢሮ ሲጠናቀቅ፣ መዘጋጃ ቤቱ ሲጠናቀቅ ብዙ ተብሏል እኮ ለምን ተሰራ ተብሎ። አሁንም ብዙ አሉባልታዎች፣ ብዙ ወሬዎች ይሰማሉ። Demography ለመቀየር ነው፣ ኦሮሞዎች ከተማ ለመመለስ ነው። አንዳንዴም የተለያዩ ስሞች ይሰጣሉ። የከተማው ሕዝብ እንደሚገነዘበው demography መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ እንውሰድና የሚቀለው እሱ ስለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው። አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ ከበቂ በላይ አማራ፣ ከበቂ በላይ ጉራጌ፣ ከበቂ በላይ ትግሬ፣ ከበቂ በላይ ሁሉም አለበት። የ2-3 ሚሊዮን ከተማ እኮ አምስት ስድስት ገባ። የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም። አዲስ አበባንስ የማን ከተማ ሆና ነው ማን demography የሚሰቃይባት? ምንም አይገባኝም። እኔ ሁሉም ሰው ያለበት አካባቢ ነው። አላማው ይሄ አይደለም። አላማው አዲስ አበባ የሁላችን ውብ እንድትሆን ማድረግ ነው። ይሄ ወሬ ነው፣ አሉባልታ ነው። ይሄ ወሬና አሉባልታ የሚፈርሰው በተግባር ሰርተን ስናሳይ ነው። ከተግባር ውጭ ይሄንን ወሬ ሊያፈርስ የሚችል ነገር የለም። በተግባር ስንሰራ ግን ቅድም እንደተነሳው ጥንቃቄ የተሞላበት እንዲሆን፣ ድሃ ሳንጎዳ ሀብታም እንዲገነዘበን አድርገን፣ እናንተ ደክማችሁ እጃችሁ ንጹህ ሆኖ ከሰራችሁ በኋላ ሰው ለመገንዘብ አይቸገርም። እና important ነገር ሞገስ ያነሳው parking፣ አዲስ አበባ ውስጥ አንዱ ችግር መንገድ የምንሰራው ለ parking ነው። መንገዶች ሕግ የላቸውም። በየቦታው የ parking ቦታ ተለይቶ ልክ እንደ ቢዝነስ እየተሰጠ private sector እንዲገባ ማድረግ ቢቻል ጥሩ ነው። Parking ካልሰራን በስተቀር የምንሰራቸው መንገዶች በመኪና ስለሚያዙ። Walkway በጣም እያሰፋን ነው የምንሰራው። Walkway አብዝተን አስፍተን የምንሰራበት ዋናው ምክንያት አንደኛ population ኑ ትልቅ ነው፣ ሁለተኛ አብዛኛው ሰው እግረኛ ነው እና walkway ከሌለ ዋናው አውራ ጎዳና ውስጥ ገብቶ የሚገለገል ከሆነ አደጋ ያጋጥማል። መኪና የማይንቀሳቀስም ሰው የማይንቀሳቀስም ችግር ስለሚያመጣ ለሰውም ለመኪናው ምቹ እንዲሆን ተደርጎ የሚሰራ ስራ ስለሆነ ቅንጦት ተደርጎ መወሰድ የለበትም። እግረኛውን በቂ የመንቀሳቀሻ ቦታ ካልሰጠነው መኪናዎች ጋር ይቀላቀልና ሁሉም ይስተጓገላል። ማስታወቂያ ላይ ጥሩ ተጀምሯል። ክፍለ ከተማዎች ብትሰሩበት። አሁንም ዝም ብሎ የሚጻፉ የሚለጣጠፉ ጉዳይ ብዙ ናቸው። እነሱ ጉዳዮች በተሰራው digital format የከተማውን ቅርጽ form በማያበላሽ መንገድ እንዲሄድ ቢደረግ ጥሩ ይሆናል። እንደዚያ ካልተደረገ በቀር ከተማውን በአንድ በኩል እየተደከመ በሌላ በኩል ደግሞ ውበቱ እያነሰ ነው የሚሄደው። የጎንዮሽ ጉዳት አዲስ አበባን የሚያክል 40 ኪሎ ሜትር ስፋት ያለው ቦታ አፍርሰን ስንሰራ ማንም ሰው አይጎዳም፣ ምንም አይነት ችግር የለውም ልንል አንችልም። ከልምምዳቸው ከ status quo ኣቸው የሚነቀነቁ ሰዎች ይኖራሉ፣ የሚጎዱ ሰዎች ይኖራሉ።
ይቅርታ የምንጠይቀውን ይቅርታ እየጠየቅን፣ የምናሳምነውን እያሳመን፣ የምንክሰውን እየካስን ልማቱ እንዳይቆምና እንዲታይ ማድረግ ይኖርብናል። ይሄን ለማድረግ ክፍለ ከተማዎች ሚናችሁ ከፍተኛ ስለሆነ ብታግዙ፣ ሁሉ ነገር በከተማው ላይ ብቻ እንዳይወድቅ ክፍለ ከተማዎች ሚናውን ብትጫወቱ ጥሩ ይሆናል። አጥር በሚመለከት ጥሩ ጅምር ጀምራችኋል። አሁንም ይቀራል። ቤተክርስቲያኖች፣ ትምህርት ቤቶች፣ የመንግስት ይዞታዎች ክፍት አጥርና ውስጣቸውን green ዛፍ ቢያደርጉ በጣም ጥሩ ነው። እነዛ ቦታ ለምሳሌ ሂልተን አጥሩ አካባቢ ሱቅ መስራት አይችልም፣ የመንግስት ነው። ፓላስ አይችልም። Church ከሆነ፣ ትምህርት ቤት ከሆነ፣ የመንግስት ተቋማት ከሆኑ ሰፋፊ አጥርና ግንብ ከሚያደርጉ ከፈት ከፈት እያደረጉ አብዛኛውን በዛፎች ቢያደርጉት የከተማውን ነገር ከፍ ያደርገዋል። በዛ አግባብ ቢታይ ጥሩ ነው። በመጨረሻ የአዲስ አበባን ሕዝብ በጣም በከፍተኛ ደረጃ ማመስገን እፈልጋለሁ። እኔም ከወሬው አንጻር፣ ካሉባልታው አንጻር፣ ከጩኸቱ አንጻር ስራ ባልሰራን ነበረ። ግን ህዝቡ የተወሰነ እምነት ስላለው በእኛ ላይ ተባባሪ እንጂ አደናቃፊ አይደለም እና ምስጋና ይገባዋል። የበለጠ ደግሞ ሰርተን እናኮረዋለን። አሁን እኛ ህዝብ የምናመሰግንበት፣ ህዝብ እኛ የሚያመሰግንበት አይደለም። የጋራ ፕሮጀክት ነው፣ የጋራ ስራ ነው። ግን አንዱ በአንዱ እንቅፋት እንዳይሆን ህዝቡ አሁን በጀመረው መንገድ እያገዘን ከቀጠለ ካለምንም ጥርጥር ሰርተን ውጤት ማምጣት እናኮረዋለን። እና ህዝቡ ግን ከወዲሁ ለነበረው ትብብርና እምነት ከፍተኛ ምስጋና ማቅረብ እፈልጋለሁ። ሁለተኛ የአዲስ አበባ team በጣም በጣም ነው የሚያስደምመኝ። ለኔ የእናንተን አላቅም። በማደርገው ክትትል በየመንገዱ ቆመው ሳይ መሪዎች ምን ያክል ውስጤ እንደሚነካ ነግራችሁ አልችልም። እንደዚህ 4 ዓመት 5 ዓመት ወሬውን ቀንሰን ሰርተን ቢሆን ምን ልናመጣ እንደምንችል አስቡት፣ የባከነውን ጊዜ። እና team ኡ በጣም በጣም ተስፋ ሰጪ ነገር ላይ ነው ያላችሁት። ይሄ ነገር እንዳይወሰድባችሁ። ጥቂት ሰዎች ላይ ብቻ የሚታዩ ነገሮች ብዙ ሰው ላይ መታየት ስለጀመረ እንዳይወሰድባችሁ፣ እርካታ እንዳያበላሸው ማለት ነው። ፌዴራል ተቋማት ግን ይሄ የአዲስ አበባ ስራ የእኛም ስራ ነው። የመንግስታችን priority ስራ ነው። ቢሮአችን፣ ግቢያችን፣ ሰፈራችን ከቀየርን በኋላ ከተማውን መቀየር እንፈልጋለን። ለሆኑ ሰዎች ጥለን አንዱ ጠያቂ፣ አንዱ መላሽ፣ አንዱ ለማኝ መሆን የለበትም። የጋራ headache፣ የጋራ ስራ ተደርጎ መወሰድ አለበት። በዛ አግባብ እንሂድ፣ ካሉባልታ እንጠበቅ፣ focused እንሁን፣ እንተጋገዝ። በዚህ አግባብ ከሄድን በአጠረ ጊዜ ውስጥ ውጤት እናመጣለን። አዲስ አበባ ካለምንም ጥርጥር ለኢትዮጵያ ብቻ ሳይሆን ለአፍሪካ ምልክት ትሆናለች። በተረፈ ጅማሯችሁ ጥሩ ነው። የዛሬ ወር ስንገናኝ ከሞላ ጎደል አንዳንዱ ኮሪደር ተጠናቋል የሚል ሪፖርት እንደምናገኝ ተስፋ አደርጋለሁ። በጀመራችሁት መንገድ በ teamwork ተባብራችሁ ስራችሁን ቀጥሉ። እጅግ አድርጌ አመሰግናለሁ። መልካም የስራ ጊዜ ይሆንላችሁ።